የዚህ ፕሮግራም የክብር ስፖንሰሮች ማክስ ብሪጅ፣ Designing the Future፣ ሚናሬት ኢንጂነሪንግ፣ ነጃ የቁርአን ማዕከልና የትምህርት አጋዥ፣ ኦስካር ቢዝነስ ግሩፕ፣ ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክና ቀስተ ደመና አረቢያን መጅሊስ ናቸው።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ ወይም እያስቀደማችሁ ሀሳባችሁን እያጋራችሁን አብራችሁን እንድትቆዩ እንጋብዛችኋለን። የኔ መንገድን አጋር ሆኖ ያበረቱልን ተቋማት አሉ። እጅግ አድርገን እናመሰግናለን። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ የላቀ አገልግሎት፣ ተመጣጣኝ ዋጋ ስማችን ነው እያለ የፕሮግራማችን አጋር ነው። እናመሰግነዋለን። በ brace ሕክምናም ለተማሪዎች ልዩ ቅናሽ አዘጋጅቷል። ጎራ ብላችሁ አገልግሎቱን መጠቀም ትችላላችሁ። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ የፕሮግራማችን አጋር ስለሆነ እናመሰግነዋለን። ሌላኛው አጋራችን የጥራት የውበትና የምቾት ዓለም የሆነው ቀስተ ደመና አረቢያን መጅሊስ ነው። እጅግ አድርገን እናመሰግነዋለን። ቀስተ ደመና አረቢያን መጅሊስን ቤተል ቢጫ ፎቅ አካባቢ እንደዚሁም ደግሞ መርካቶ ጣና ገበያ ሁለተኛ ፎቅ ላይ በስፋት ታገኙታላችሁ። የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ኦስካር ቢዝነስ ግሩፕ ነው። ለሕክምና ወደ ውጭ ሀገር መሄድ ግድ ከሆነቦ እኛን ሊያማክሩ ይችላሉ ብለው ይህንን ፕሮግራም አጋር ሆነውናል። እጅግ አድርገን እናመሰግናለን። ኦስካር ቢዝነስ ግሩፕን ቦሌ ፍሬንድሽፕ ህንፃ አምስተኛ ፎቅ 508 ላይ ታገኙታላችሁ። የፕሮግራማችን አጋር ስለሆነ ኦስካር ቢዝነስ ግሩፕን እጅግ አድርገን እናመሰግናለን። ሌላኛው አጋራችን ማክስ ብሪጅ ነው። በአጭር ጊዜ የእስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ ስልጠና መስጠት ጀምረናልና መመዝገብ ትችላላችሁ እያሉ ፕሮግራማችን አጋር ሆነዋል። እጅግ አድርገን እናመሰግናለን። ቦሌ ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ መገኛቸው ነው። አጋራችን ስለሆኑ ማክስ ብሪጅን እጅግ አድርገን እናመሰግናለን። በአለባበስ በኩል አጋር የሆነኝ ቱርኪሽ ትሬንድ አልባሳት ነው። የቱርክ አልባሳትን ከፈለጋችሁ ቤተል ቁጥር 1 አዴ ገበያ ማዕከል አንደኛ ፎቅ የሱቅ ቁጥር 01፣ ቁጥር 2 ለቡ መብራት ኃይል አደባባይ ፊት ለፊት ሳሙኤል ህንፃ ምድር ላይ የሱቅ ቁጥር 106፣ እንዲሁም ደግሞ ቁጥር 3ቱን ቤተል አልመሻን ህንፃ አንደኛ ፎቅ የሱቅ ቁጥር 102፣ በተጨማሪም ቁጥር 4 ቤተል ቢጫ ፎቅ ፊት ለፊት ፋሚሊ ታወር ground ላይ G7 ላይ ታገኙታላችሁ። ቱርኪሽ ትሬንድ አልባሳት በአለባበስ በኩል አጋር ስለሆነኝ እጅግ አድርጌ አመሰግናለሁ። ስቱዲያችን እንደዚህ በፈርኒቸር ውብ ሆኖ ወደ እናንተ እንዲደርስ ያደረገልን ሚና ፈርኒቸር ነው። ሚና ፈርኒቸርን እጅግ አድርገን እናመሰግናለን። ጀሞ ራህ ህንፃ አንደኛ ፎቅ ላይ በስፋት ታገኙታላችሁ። ጎራ ብላችሁ ለቤቶቻችሁ ሸመትመት እንድታደርጉ እንጋብዛችኋለን። ሚና ፈርኒቸር እጅግ አድርገን እናመሰግናለን። እንደዚሁም ደግሞ በምንጣፍ በኩል የጋርኑር ምንጣፍ ቤት አጋራችን ነው። እጅግ አድርገን እናመሰግናለን። ውድና የተከበራችሁ ተመልካቾቻችን ፕሮግራማችን ቀጥሏል። አብራችሁ እንድትቆዩ እንጋብዛችኋለን። አብራችሁን ሆኖ
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። 100% በ bonded የተሰሩ ባለፍሬም መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲገዙ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። ልቦ የከጀለውን ይዘዙን፣ በአጭር ጊዜ እናደርሳለን። መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። ቀስተ ደመና ስፖንጅ ፋብሪካ የምቾቶ አጋር።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለሶስት መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል።
ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
መቼ ይሆን ነፍሴ ተረጋግታ ቁርአን ማንበብ የምችለው? ልጆቼስ መቼ ይሆን ጊዜ ሰጥቼ የማስጠናቸው? ለምን ጓደኛዬን አላማክረውም?
በስራ፣ በጊዜ፣ በቦታ ምክንያት ቁርአን አለመቅራቶ አሳስቦታል? ጊዜና ቦታ ሳይገድቦ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከልና የትምህርት አጋዥ ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ፣ ቤት ለቤት ቅርአት፣ ቁርአንን የሚመለከቱ ትምህርቶችና ስልጠናዎችን በተጨማሪም ዲግሪና ማስተርስ ባላቸው አስተማሪዎች ለተማሪዎች የአካዳሚ ትምህርት ቤት ለቤት ማስጠናት እንዲሁም ከ8ኛ እስከ 12ኛ ክፍል ላሉ ተማሪዎች ኦንላይን ማስጠናት ጀምረናል። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል። አድራሻችን ቁጥር 1 ቤተል አደባባይ ከተቅዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ፣ ቁጥር 2 ፉሪ ወሊፈን ህንፃ ላይ። ለበለጠ መረጃ 0911 567900 አሊያም 0925 6973 63። ነጃህ የቁርአን ማዕከልና የትምህርት አጋዥ።
ተወልዶ ያደገው እስልምናን በጥንቁልና አስተሳሰብ ሙስሊሙን ደግሞ ጠንቋይ አድርገው በሚያምኑ ማህበረሰብ ውስጥ ነበር። በመንደሩ ዝነኛ አመፀኛም ነበር። ስሙ ሲነሳ እንኳን ብዙዎች ይሸበራሉ። በእኩይ ምግባሩ የሚፈራና የሚጠላ ሰውም ነበር። በአንዲት የህይወት አጋጣሚ ግን የሂዳያ ካባ ተደርቦለት እንደ አዲስ ተወለደ። የትናንቱ ኔንቆ ደምሴ፣ የዛሬው መንገደኛዬ ቢላል ደምሴ ጋብዣዋለሁ። እባክህን። ሰላም አለይኩም።
ወዓለይኩም ሰላም።
እንኳን ደህና መጣ።
እንኳን ሰላም አገኘሁሽ።
ሀዋሌ ኬሌ ደይቶ?
Maganote galatu iillosi.
Hiittooti?
Dancha khayra.
Kee dayitto sheettiina.
Maganote galatu iillosi.
ገብቶሃል ያልኩት ነው። ልክ አይደለም?
Keere dayitto das yiinoena. Keere dayitto.
Keere dayitto.
Tashshi yiinoena.
Tashshi yiinoena። ስለመጣህ ደስ ብሎኛል። አማርኛ ይሻለኝ ነበር። ቢላል፣ በህይወት መንገድ ላይ እንድንመላለስ 500 አካባቢ የሚሆን ኪሎ ሜትሮችን አቋርጠህ ስለመጣህ እጅግ አድርጌ አመሰግናለሁ። ለጊዜው እንግዲህ ማዕረግህንም ተወት አድርጌዋለሁ ለመንገድ እንዲመቸን ያክል። ስለመጣህ ደስ ብሎኛል።
እሺ፣ እኔም ስላገኛችሁ ደስ ብሎኛል።
Galaxxeemmohe galatoomaa። እንዲህ ነው የሚባለው?
አመሰግናቸዋለሁ።
አይ ሁለት ቋንቋ ሲዳመኛና ኦሮመኛ ማለት ነው። Galaxxeemmohe ሲዳመኛ ነው፣ galatoomaa ኦሮመኛ።
Galatoomaa ኦሮምኛ ነው።
የትኛው ይቀልሃል አንተ?
ኦሮምኛ።
ኦሮምኛ ግን ሲዳምኛ ትናገራለህ። ስንት ቋንቋ ትችላለህ?
ሶስት።
ምን ምን?
አማርኛ ትንሽ ሞክራለሁ፣ ኦሮምኛ እና እስላምኛ።
የኔ መንገድ ፕሮግራም ታያለህ?
አዎ፣ አህመድ ነው፣ ሼህ አህመድ አደም የሚባል እኔን ያሰለመ ሰውዬ ነገረኝና ማየት ጀመርኩ። ከዛ እያያቸው ጥሩ ስታደርጉ መጣሁ።
ስለመጣህ በጣም አመሰግናለሁ። እንኳን ደህና መጣህ በድጋሚ።
እኔም ስለጣቻችሁን በጣም አመሰግናቸዋለሁ።
አማርኛ እንዴት ነው? በደንብ ታወራለህ ወይስ?
አዎ፣ ትንሽ ሞክራለሁ።
ትሞክራለህ? እንደምንም ብለን እንግዲህ እናሻግራለን አማርኛ።
እናሻግራለን ኢንሻአላህ።
ኢንሻአላህ። የቀድሞ ስምህ ኔንቆ ነው።
ኔንቆ ደምሴ ፉቶ ይባላል።
ኔንቆ ደምሴ ፉቶ። ኔንቆ ምን ማለት ነው?
ኔንቆ ማለት አንበሳ ማለት ነው።
ሰምቼ አላውቅም።
ሌንጮ የሚባል ሌንጮ። አዎ፣ በእኛ ባህል ሌንቆ ማለት ሌንጮ ማለት ነው። ሌንጮ ማለት ደግሞ አንበሳ።
አንበሳ ማለት ነው የስምህ ትርጓሜ።
አንበሳ።
ለምን እንደወጣልህ ጠይቀሃል?
ሌላ ሰው ቢተርክ ጥሩ ነው። አባቴ ጀግና ነበረና በቃ እንደ እኔ አገኘው ብሎ ኔንቆ ብሎ ሰየመን።
የአባትህ ጀግንነት በምንድን ነው የሚታወቀው?
በአማርኛ ይከብደኛልና።
በአማርኛ ይከብዳል ማስረዳት። እሺ፣ አሁን ደግሞ ስምህ ቢላል ሆኗል።
ቢላል ሆኗል።
ቢላልንስ ማን ያወጣልህ?
ምን ቢላል?
ማን ያወጣልህ ስሙን?
ሼክ አህመድ አደም ያሰለመኝ ሰውዬ ማለት ነው። ያሰለመኝ ኡስታዝ ሼክ አህመድ አደም የሚባል ከአዶላ ነው ሲያሰልመኝ ቢላል ብሎ ሰየመን።
መርሐባ። ስለዚህ አሁን ኔንቆን ትተን እኛ ቢላል እያለን ነው የምናወራው።
ያው አብዛኛ አሁን ቢላል እያሉ ነው። ግን የድሮ ሰዎችና አሁን ቢላል ያልገባቸው ሰዎች በኔንቆ ነው የሚጠሩኝ።
አሀ፣ ስለዚህ አንተ ስያሜ ኔንቆም ቢላልም ሆኖ ይጠራል።
አዎ።
እንደ አዲስ ከተወለድክ ግን ምን ያህል ጊዜ ሆነ?
እንደ አዲስ እንኳ ዛሬ 7 ዓመቴ ነው።
አዎ። እስልምና ህይወት እንዴት ይዞሃል?
እስልምና ከገባሁ ጥሩ እንደዚህ አልነበርኩም እና እስልምና ከገባሁ ወዲህ ሰውኛለሁ በማለት ፈልጋለሁ።
አዎ፣ ሰውኛለሁ። የሚገርም አገላለጽ ነው። እስኪ አሁን ተወልደህ ወዳደግክባት ወደ ትውልድ ከተማ ወደ ጨምቤ እናምራ። ጨምቤ እንግዲህ የኦሮሚያ ክልል ውስጥ።
የኦሮሚያ ክልል ውስጥ ነው። በጉጂ ዞን፣ ጉጂ ዞን በአዶላ ሬዴ ወረዳ ጨምቤ ከተማ ወይ ልዩ መጠሪያ ኦዶ ኡራጋ ይባላል።
እዛ ነው ተወልደህ ያደግከውና ገጽታዋን በደንብ እያየኋት ነበረ። በጣም አረንጓዴያማ ከተማ ናት ጨምቤ። አዎ፣ ያየኋት ነበር። ተመልካቾችም እያዩት ነው። ሌላ ምን የተለየ ነገር አለው ሀገራችሁ?
ሀገራችን ላይ የተለየ ነገር ብዙ አለ።
ለምሳሌ ብንመጣ ምን አለ?
ብንመጣ ማር አለ፣ ቅቤ አለ። ብዙውን ጊዜ አብዛኛ እንትን እሸት፣ ሸንኮራ፣ ሙዝ፣ የተለያየ ፍራፍሬ ይገኛል።
ታዲያ ምን ነው ባዶ እጅህን መጣ?
ያው ያለ እቅድ ስለመጣው ነው እንጂ ከዛ በኋላ ኢንሻአላህ ከሁሉም ከማርም ከቅቤም ከሁሉ እንትን አገራችን ላይ የሚገኝ ነገር ሊያመጣ ይችላቸዋል።
መርሃባ። አሁን ወደ አንተ እንምጣና እንውጣና ከሀገርህ ወደ አንተ እንምጣ፣ ወደ ቢላል ወይ ደግሞ ወደ ኔንቆ እንምጣ። ወደዛ እንምጣና እንደ አዲስ ከመወለድህ አስቀድሞ በነበረው የህይወት መንገድህ ላይ እንመላለስበት። ስሰማ ጨምቤ ላይ ኔንቆ የሚለው ስም በጣም ዝነኛ ነው። ዝነኛነቱ ግን በአመፅ ነው። በስነ ምግባሩ ብዙ ሰዎች የሚፈሩት የሚጠሉት፣ ተደባዳቢ፣ ብቻ እኩይ ምግባር ያለው አይነት የሚባል ልጅ ነበርክና እንደውም በጣም የገረመኝ ነገር በቀን ከ7 ጊዜ በላይ ፖሊስ ጣቢያ ይመላለስ ነበር ሲባል ሰምቻለሁኝ።
ስራዬ ነው እሱ፣ ስራዬ ነው አዎ።
መመላለስ። የዕለት ተዕለት ውሎህ ምን ቢሆን ነው ፖሊስ ጣቢያ በዚህ መጠን የምትመላለሰው?
መጀመሪያ ዋለ በጣም በህፃንነቴ ወደ ሱሳ ሱስ ገባው። ሲጋራ ጭሻለሁ፣ ጫት እየቃምኩ፣ የመጠጥ አይነት ቢራ፣ አረቄ፣ ነጭ ውስኪ ከአይነት ከመጠጥ አይነት ሁሉ እየጠጣው ቃሚ ነኝ። ይሄን ነገር ሁሉ ጭንቅላቴን ከኦሪጂናሉ ይቀይራል። የሚቀይረው ነገር ብቻ ነው። ሁሌ እኔ ጭንቅላቴ እየቀየርኩ ነው፣ እየተበላሸ ስለሚሆን ጥሩ የሚያስብ ጭንቅላቴ መቀለኝ ነበረ። ከመጥፎ አንጻር ምንም ጥሩ ነገር ለሰው የሚሆን ነገር አያስብም ነበር። እና ስቃም ጫት ስቅም መርቅኜ ስነሳ ጨብስ ይባላል። ጨብስ ማለት መጠጥ የመጠጥ አይነት ያ ምርቃና ለማጥፋት መጠጥ እንጠቅማለን። ስንጠጣ ማለት ስጠጣ እሰክራለሁ። ከሰከርኩ ደግሞ ሰው እመታለሁ፣ ከሰው ጋር እጋጫለሁ። ከባለቤት የመጠጥ ቤቱ የባለሀብቶች ጋር እጠጣለሁ። ገብቶ የሚጠጡት ሰዎችም ጋር ይጣላለሁ። በቃ የፈለኩን ነገር ስጠኝ ብዬ ካልሰጠኝ በግድ ነው የሚወስደው። ስጠኝ ካልኩ ቶሎ ይሰጠኛል። የጠየኩን ሰው ማለት ነው እንጂ።
ስለዚህ አንድ ነገርን ከፈለክ ታገኘዋለህ።
ያው አገኛለሁ። ስጠኝ እላለሁ፣ ይሰጠኛል። መጠጥ ቤት ስገባ ብር ካወጣሁኝ ዝም ብዬ ቁጭ ብዬ እጠጣለሁ። ብር የለም እንዳይባልም ስለሚፈሩኝ ጠጥቼ ሊወጣ ስል ጥል ጀምራለሁ ከእሱ ጋር። እሱ ማይችል ነገር አዛለሁ። አምጣ ነው። አረ እኔ አልችልም ካለ እንዴት አልችልም ብዬ በቃ ጥል አነሳለሁ። ቤት ሁሉም ብጥምጥ አድርጌ ነው የሚወጣ። እሳብ አይባልም፣ አይጠይቁኝም እሳብ።
በጣም ይፈሩሃል።
አዎ። ከዛ እጄ ሌላ እንትን ሽቀላ የተለያየ ሽቀላ ሲያገኝ እንትን ሞተር እሰራለሁ። ሞተር ስሰራ ሽቀላ ምናምን ሲያገኝ የፈለኩ ጊዜ መጥቼ አንድ እጅ ሂሳብ ሳይቀረብኝ መጥቼ ነው የምከፈላቸው ለእነሱ ማለት ነው። ባሬ ነው ይሄ።
አሀ፣ በሰዓቱ አትከፍልም እንጂ የሆነ ቀን ስታገኝ ትከፍላለህ።
ሲያገኝ በቃ እከፍላለሁ። ለምን ይሄ ሱሴ ግዴታዬ ነው፣ ውዴታዬ ሳይሆን ግዴታዬ ስለሆነብኝ ነው ገብቼ የምጠጣ። ካልጠጣው ደግሞ ጸጉሬን በጣም ረጅም ነውና እንደዚህ ሲያረኩ በሀሳብ እየሄድኩ ኦሮሚያ ክልል ውስጥ እያለን አሜሪካ ስገባ በሀሳብ ያለ ትራንስፖርት እየሄድኩ ይሄ ነገር ደግሞ እያስቸገረኝ ያለ ትራንስፖርት ያለ ጥያር አሜሪካ እየሄድኩ እየመለስኩ በሀሳብ ይሄ ነገር ደግሞ ለማቀነስ ነው መጠጥ የሚጠጣ። ከጠጣው የሀሳብ ይጠፋልና ወይ እኔ ሳይጠጣ የነካኝን ሰው ትቼ የሄድኩትም ሲጠጣ አስታውሼ ፈልጌ እሱ ያለበት ቦታ ደርሼ ካልመታው ወይ በዱላ ካልመረከኩ በቃ ወደ ቤት አልገባም። እስር ቤት ገባለሁ። እስር ቤት ስገባ ሰብሬ እወጣለሁ።
እስር ቤቱን
ሰብሬ እወጣለሁ። በሩን ሰብሬ እወጣለሁ። እንትን ማለት ሳንቃ ሳንቃውም ሰብሬ እወጣለሁ።
እሺ፣
ወይ በላይ በኩል ቆርቆሮ ገፋ ገፋ አድርጌ እንደዚህ በትከሻ እንደዚህ ገፋ አድርጌ እወጣለሁ። ቆርቆሮም ቆረጠኝ ምን ሆነ አልሰማም፣ መውጣቴ ነው።
ከዛ በኋላ አይፈልጉህም?
ኧረ ይፈልጉ በቃ በቀን አምስቴ ሰባቴ እስር ቤት እገባለሁ፣ እወጣለሁ። እነሱም ያውቃሉ። እንደውም አንዳንድ ጊዜ እስር ቤት ለመግባት ራሴ ነው የምፈልገው።
ለምን?
ቢሮ ሄጄ እነሱ የጸጥታ አካሎች እና ወይም ሚሊሻ ወይ ፖሊስ ያለምን የእስር ቤት ቁልፍ ስጠኝ እላለሁ። ምን ነው አንተ ይለኛል። አረ መግባት ፈልጋለሁ ብዬ ለምናለሁ። እሱ ደግሞ ቁልፍ አይሰጠኝም። እምቢ አልክ አይደል ብዬ እወጣለሁ። ሲወጣ ደግሞ ሰው ካገኘው ሰው እመታለሁ፣ ከሰው ጋር እጣላለሁ። ቅድም እንትን ቁልፍ ለምኛለሁ፣ አሁን ደግሞ ልታስር ይመጣኛል። ከእሱ ጋርም ገና እንጣላለን። ቅድም ስለምን ለምን አትሰጭኝም ነበረ የእስር ቤት ቁልፍ?
ቤቴ አይደለም እንዴ ብዬ ነው ቢሮ መጥቼ የምጠይቀው። ከዛ ቢሮ ሙሉ ይስቃሉ።
እስር ቤቱን ነው ቤት አይደለም ወይ ብለህ የምትጠይቀው?
አዎ፣ እስር ቤቱ ከሰው ጋር ልጣላ ስለፈለግ ሄጄ ነው። የጸጥታ አካሎች በእኛ bulchiinsaaf nageenya ይባላል። ከዛ ሄጄ ነው እሱ የምጠይቀው። እሱ አያስጠኝም እና ቁልፍ፣ ኧረ ምን ነው፣ ምን ሆንክ? ጤነኛ አይደለም እንዴ? ኧረ ሂድ ስራ አለኝ ነው። አይ እኔም ስራ አለኝ እና እሄዳለሁ። ስራዬ ጥል ምን ይሄ ላይ ነው ቆየሁት እና
በዚህ ህይወት ውስጥ ሆነህ ቤተሰብ ጋር ትኖራለህ?
ኧረ እነሱ ጋር አልኖርም። ከቤተሰቦቼ ወጥቼ የ12 ቤት ገብቻለሁ። የሰው ቤት ማለት ነው። 12 ቤት ገብቻለሁ።
ለመኖር?
አዎ፣ ለመኖር።
የዘመድ ቤት ነው?
አዎ፣ የዘመድ ቤት ነው። አንድ ነገር ካጨቃጨቁኝ እወጣለሁ። አሁን እኔ ቀን ቅሜ ጠጥቼ ሰክሬ የፈለግኩ ሰዓት ነው የምገባ። 7 ሰዓት፣ 8 ሰዓት፣ 9 ሰዓት፣ 6 ሰዓት እንደዚህ ነው የምገባ። እኔ ስገባ ደግሞ በር ያልከፈተኝ ሰው እንቅልፍ አያገኙም። በድንጋይ ቆርቆሮ በሩን ሲቸግራቸው በቃ እኔ ስመጣ አንዴ ጓ በር ካረኩ በቃ ለእንቅልፋቸው ስለው ይከፍታሉ።
በአንዴ ማለት ነው። ስለዚህ አንተ ቤት ካልገባክ የሆነኛው ጆሮ አንተን ነው የሚጠብቀው።
አይተኙም፣ እነሱ አይተኙም፣ ማንም አይተኙም።
አይተኙም።
እነሱ ይቅርና የጎረቤት ራሱ አይተኙም። በኃይለኛ ነው መንኳኳት። በሩም ወደ ቆርቆሮም ሆነ እናንተ የተኛችሁ እኔ ደግሞ ውጭ ሊሆን ብዬ ግን ቤቴ አይደለም፣ የሰው ቤት ነው፣ በግድ ነው። አላህ ይቅር በለኝ።
ከቤተሰቦች ጋር ወጥተሃል። 12 ቤተሰብ ቤት ህይወትን ለመምራት ሞክረሃል፣ ለመኖር ሞክረሃል። ከዛም ደግሞ ወጥተሃል።
ህይወትን ለመምራት አላስብም።
አታስብም?
አላስብም። ቁርስ ሳይደርስ መጀመሪያ 11:30 12 ሲሆን መጠጥ ቤት ገባለሁ። ሶስት ጆክም ይሁን አንድ ጆክም ይሁን ዝም ብሎ ለዱርዬ ይሰጣል። ያችን ቀድሜ የምጠጣ እኔ ነኝ።
በጣም ይገርማል።
ቀድሜ የምጠጣ ነኝ። ያቺ ቅምሻ።
እስቲ ከቅምሻው በኋላ ያለውን ሳናነሳ ቅምሻው ጋር ቆየት እንበልና ስንመለስ እናውራ።
እሺ።
ውድና የተከበራችሁ ተመልካቾቻችን እንመለሳለን። አብራችሁን ቆዩ።
ዘመኑ የውበት ነው። ውበቶ ሊጨምሩ አሊያም ሊቀንሱ ከሚችሉ ነገሮች ዋነኛው ጥርሶ እንደሆነ ሲያውቃሉ? እንዴት ይስተካከላል ብለው እንዳይጨነቁ፣ ብቅ ብለው ብቻ ያማክሩን፣ ያሳዩን። በጥርስ ሕክምና የረጅም ዓመታት ልምድ ባላቸውና በሙያው በበቁ ሐኪሞቻችን የማያዳግም መፍትሄ ያገኛሉ። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ የወለቀ ጥርሶ እንዲተከል እንዲሁም አበቃቀላቸው የተዛቡ ጥርሶ በ brace እንዲስተካከል አስበው ወደኛ ከመጡ ትክክል ነዎት። የወለቀ ጥርሶን በተመጣጣኝ ዋጋ ከ700 ብር ጀምሮ ደረጃውን በጠበቁ ጥርሶች በ zirconium፣ በ ceramics፣ በ chrome cobalt እንዲሁም በወርቅ ሰርተን ውብ ፈገግታውን ከሙሉ ዋስትና ጋር ዳግም እንመልሳለን። በ brace ሕክምና ላይ ለተማሪዎች ልዩ ቅናሽ አዘጋጅተን እንጠብቆታለን። የላቀ አገልግሎት፣ ተመጣጣኝ ዋጋ ስማችን ነው። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ። አድራሻ ቁጥር 1 ጦር ኃይሎች ሸዋ ሱፐርማርኬት ዝቅ ብሎ ኢሞ ታወር፣ ቁጥር 2 ቄራ ሶፊያ ሞል ላይ ያገኙናል። ለበለጠ መረጃ 0913096792፣ 0913061816 ላይ ደውሉልን። ጥርሶ ውበቶ ነው። ውበቶ መጠበቅ ደግሞ የእኛ ኃላፊነት ነው። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ።
በዘመናዊ ትምህርትና ስልጠና ዘርፍ አንቱ በተባሉ ከ40 በላይ የፒኤችዲ እና የማስተርስ ዲግሪ ምሁራን ተመስርቶ ከተለያዩ የዓለም ክፍሎች በትምህርትና ስልጠና እውቅና ካላቸው ተቋማት ጋር በትብብር በመስራት ላይ ሲሆን፣ በቱርክ ሀገር ከሳባሃቲን ዘይም ዩኒቨርሲቲ፣ ማርማራ ዩኒቨርሲቲ እና ሳካሪያ ዩኒቨርሲቲ፣ በማሌዥያ የዓለም ኢስላሚክ ፋይናንስ ዩኒቨርሲቲ በሆነው ኢንሴፍ እንዲሁም በኢንዶኔዥያ እና ከሌሎችም አውሮፓ ሀገራት ዩኒቨርሲቲዎችና የስልጠና ተቋማት ጋር በመተባበር ስራውን ጀምረዋል። ማክስ ብሪጅ በአጭር ጊዜ እስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ በዘርፉ ልምድ ባካበቱ የአገር ውስጥና የውጭ ሀገር መምህራን ከማሰልጠናችን በተጨማሪም ከውጭ ሀገር የማስተማር ልምድ ባላቸው ባለሙያዎቻችን የ IFRS conversion፣ የ fintech ና ሌሎችም ስልጠናዎችንም እንሰጣለን። የምንሰጠው ሰርቲፊኬት ዓለም አቀፍ እውቅና ያለው ከመሆኑም በላይ በዓለም አቀፉ ኢስላማዊ ፋይናንስ ተቋም ስታንዳርድ አውጪ ድርጅት በሆነው AAOIFI በኢትዮጵያ ወኪል ድርጅት መሆናችን ልዩ ያደርገናል። በ Islamic finance የአጭር ጊዜ ስልጠናና በማስተርስ ደረጃ ስልጠና ለመስጠት ምዝገባ መጀመራችንን ስንገልጽ በደስታ ነው። ፈጥነው ይመዝገቡ። የውጭ ሀገር exposure visit ና ስልጠና እናዘጋጃለን። ያለን ቦታ ውስን በመሆኑ ቀድሞ ይመዝገቡ። ማክስ ብሪጅ በቅርቡ በፋይናንስና በኢንቨስትመንት፣ በ marketing፣ በ business administration፣ በ project management፣ በ IT and computer science በዲግሪና በማስተርስ ፕሮግራም ማስተማር የምንጀምር መሆኑን ስንገልጽልዎት በታላቅ ደስታ ነው። አድራሻችን ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ በ0980 00 00 00 በ0941 78 88 88 ላይ ደውሉ። ነገውን እንተልማለን። ማክስ ብሪጅ፣ designing the future።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለሶስት መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ተመልሰናል። ወደ ላይ የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ ቴሌ መንገድ ነው። አብራችሁን ስላላችሁ እናመሰግናለን። ቆይታ ያደረግን ያለ ነው ከመንገደኛዬ ቢላል ጋር ነው ወይም ኔንቆ ጋር ነው። አብራችሁን እንድትቆዩ እንጋብዛችኋለን። አሁን እንቀጥል። ቅምሻ ላይ ነን ያለ ነው። ከዛ በኋላ ትመለሳለህ ለቁርስ ወደ ቤት።
ከቅምሻ በኋላ ቅምሻ ጨርሼ ስሄድ ወደ ቁርስ ቤት ሄዳለሁ። ወደ 1 ሰዓት አካባቢ። እዛን ጊዜ ራሱ ሰው ከእንቅልፍም አልተነሳምና እኔ ግን ሰክራለሁ። እዛን ጊዜ በቅምሻው ማለት ነው። በቁርሴን ሳይበላ ነው ቅምሻ የወሰድኩት። እዛን ጊዜ ራሱ በጣም ሰክራለሁ። መጥቼ ቁርስ ትንሽ ይበላለሁ። ቁርስ ከበላው አሁን በብር እንትን በገንዘብ ይጠጣለሁ ብዬ ገና ገባለሁ። እንደ አዲስ ገብቼ እስከ 5 ሰዓት እስከ 4 ሰዓት መጠጥ ቤት እቆያለሁ። ከመጠጥ ቤት ሲወጣ በጣም የባሰ ሰካራም ሆኜ ነው የሚወጣ።
ብቻህን ነው ይሄን ሁሉ የምታደርገው ነው?
ኧረ ብዙ ጓደኞች አለ፣ ብዙ ዱርዬ የኩንታል የሚሸከሙትና መኪና ላይ የሚሰሩ፣ ሳይክል የሚሰሩ ሞተረኛዎች እና ብዙ ዱርዬ ከተማ ውስጥ ይገኛልና በጣም ዱርዬዎቹም በጣም እወዳለሁ። እስከ አሁን ራሱ አብረን ነው የምንሄደው። ሳይሆን እኔ እስላም ሆኛለሁ፣ የዘኛ ባህሪ ወጥቻለሁ። አሁን ደግሞ ስለሚወዱኝ ከኔ ጋር ነው የሚሄዱት። አረ ሼክ መጣ እያሉ እስካሁን።
አሁን ደግሞ በጣም ይገርማል። እስኪ ከዚህኛው ባህሪህ መለስ ስንበልና ይሄ ነገር ከየት መጣ? መነሻው ከየት ነው?
መነሻ ከሱሳሱስ ነው።
ሱስ ውስጥ እንዴት ገባ?
ሱሳሱስ መጀመሪያ እንደ ሀገራችን ብዙ ከሱሳሱስ የሚጠብቅ ባህሪ የለምና በአብዛኛው ይጠጣለሁ። ስለዚህ ወደ ሱስ መግባቴ በህፃንነቴ ነው።
ስንት ዓመት ይሆናል?
ወደ ሱስ ከገባ ወደ 10 ዓመት 8 9 አካባቢ ነው። ትንሽ ሆኜ ነው።
አሁን የምትነግረኝ ሁላ በ10 ዓመት ነው?
ያው በትንሽ ነው በቃ እንትን የጀመርኩት።
ስለዚህ ዱርዬነት የሚባለውን ህይወት ወይ ደግሞ መጠጣት፣ ማጨስ፣ መቃም የምንላቸው እኩይ ምግባሮችን በአጠቃላይ ሰውን መጉዳት የሚባለው ነገር ይሄ ሁሉ እድሜ ያለው ገና በአስራዎች ውስጥ ነው።
ያው በ12 ውስጥ ብዙ የሚበልጠኝ ሰው መጉዳት አልችልም እና እኩያዎችን በቃ እየመታቸው እየረግጣቸው ነው።
የጎዳና ልጅ ነበርክ ማለት ይቻላል?
በረንዳ ነው አይደለም የሚያድረው፣ በረንዳ ነው።
ስንተኛ ልጅ ነው ለቤተሰቦች?
12 12 ነው ወንድሞቼ።
12ኛ ልጅ ነህ?
አዎ፣ አይደለም፣ ስምንተኛ ልጅ ነኝ።
አጠቃላይ ስንት ናችሁ?
12።
12 ልጆች ናችሁ። ከ12ታችሁ አንተ ብቻ ነህ በዚህ ህይወት ውስጥ የነበርከው?
እኔ ብቻ ነው ረብሻ።
ይሄ ሁሉ ሲሆን ማለት ከተማ ስትረብሽ ሁሉም ሰው ያውቅሃል ስምህን፣ ሁሉም ሰው ሲያይክ ይፈራል። ልጅ ብትሆንም በጣም ትፈራ ነበረ በባህሪህ ማለት ነው። በዚህን ሰዓት ግን ቤተሰብ ጋር የሚመጣ ነገር አልነበረም?
ቤተሰቤ ጋር ይሄ ልጅ አትከለክሉም እንደ ብሎ ይከሳ ነበረ። እነሱ ሁሌ ይመቱ ነበረ። እነሱም ደግሞ እሱም ሰውም ቢገድል ምንም ቢሆን እኛን አይመለከትም ብሎ ተብሎ ቢሮ ሄዶ ፈርሟል። ቤተሰቤ የእሱ ጉዳይ ከኛ በላይ ነው፣ እኛ የምንለውን አይሰማም። ዱር እየኖርባሽ ነው። እሱም እሱ ቢገድሉ እሱም ሰው ቢገድልም እና አንጠየቅም ይኸው ተብሎ አገር ሁሉ በቃ ቤተሰቡ ነገሩና ከኛ ወጥቷል ብሎ ፈርሙ።
ከቁጥጥራችን ውጭ ነው። ስለዚህ በሱ በኩል ምንም አይነት ወንጀል ቢሰራም ምንም ቢደረግ ተጠያቂ አይደለንም ብለው ፈርመው ራሳቸውን ነፃ አደረጉ። በዚህ ህይወት ውስጥ ምን ያህል ዓመት ቆየ?
በዚህ ውስጥ አንድ 8 ዓመት።
8 ዓመት።
8 ዓመት ውስጥ ቆየሁት እና እኔ ሀሳቤ አሁን እነሱ ስለፈረሙ እኛ እሱ የረበሸ ነገርም እሱ የሰራ ነገርም እኛ አንጠየቅም ስላሉ እኔን ደግሞ ሰው ገድዬ እነሱን ጣጣ ውስጥ ላስገባ ብዬ ነው ትኩረቴ። ግን ሰው እጄ ላይ አልሞትም። አልሐምዱሊላህ እየቆየሁት በቃ ይሄ ረብሻ ላይ አንዱ ደግሞ የሚያሳሰበኝ ነገር አንድ የሲዳሞ ልጅ ከተማ ውስጥ እየዞረ ነው። ትንሽ ዝናብ ነበረች። እኔ ጫቅሜ ምርቅኜ ለጨብስ የት ገባለሁ? ማን ቤት ሄጄ ነው የምጠጣ? ዛሬ ብር አላስኩም ብዬ ሀሳብ ውስጥ ገብቼ የሆነ የሰው በረንዳ ቆሜያለሁ። እኔ በረንዳን ስቆም ዝናብ ትንሽ ዝናብ ዘነበና ጭቃው አለ። እኔ እዛ ቆሜ እያሰብኩ ነኝ። ያ ደግሞ እየሄደ ያለው እንደዚህ እኔ ፊት ለፊቴ መጣና ተንሸራትቶ ወደቀ። አንተ የምትወደቅ ቦታ አጥተህ ነው እንደ እኔ ጋር መጥቼ ብዬ እዛ ያዝኩት። የወደቀ ሰው በጣም ያሳዝነኛል።
እስከ ዛሬ ማለት ነው። ሰው ሁሉ ወጥቶ ሳቀው። ምን ሆነ? ምን አደረገ? ቦታ አጥቶ ነው እንደ እኔ የቆምኩበት ቦታ መጥቼ ወድቀ የወደቀ ግን ተጎጃጅ ነው። ተጎዳ፣ እሱ ተጎዳ። እኔ ለምን ትወርቃለህ እዚህ ጋር ቦታ አጥተህ ነው እንደ ጠጋ ብለህ እዛ አትወርቅም እንደ ብዬ ገና ጥለነ እሱ የሆነ ቴፕ ነገር ይዟል። ቴፑን ፊቱ ላይ ተባብሬ በቃ በጣም።
ነገር በደላላ ነው የምትፈልገው። ነገርም በደላላ ነው የምትፈልገው አንተ።
እዚህ ጋር ወደቀ መጥቶ እኔ ሀሳብ ላይ ውስጥ ያለ መጥቶ ሲያልፍ አየሁትና እንትን በቃ ሳይርቀኝ ትንሽ እዚህ ጋር መጥቶ እንደዚህ ያለፈና ሲያልፍ ወደቀ። ለምንድን ነው የምትወደው ብዬ እዛ ያዝኩትና በጣም በጣም ገረፍኩት። ፊቱ ሁሉ ደምደም ሆነ። እዛ ሄድኩት የሚያዘኝ የለምና ሄድኩትና
በጣም ይገርማል።
መጠጥ ቤት ገባው። እኔ መጠጥ ቤት ስገባ ደግሞ እሱ ምላካ መርቅነዋል፣ ጫቅሞ መርቅነዋል። መጣ ጋበዝኩት። ወነ ቅዴ መጣሁ እንደ ብዬ አዎ ብሎ አለቀሰ። እና ቁጭ ባል የምትፈልገውን ጠጣ ብዬ ጫልኩትና ጋበዝኩት። ጠጣ። ማደሪያ አለ እንደ ብዬ ጠየቅኩት። ኧረ ሆነ ነው መጣሁት ከግርጃ ነው መጣ ብሎ ነገረኝና እኔ ያው መኝታ በረንዳ ነው እዛ ወስጄ አሳደርኩትና ቁርስ አድመቼ ቅር እንዳትበለኝ ብዬ ሸኛሁት ጠዋት።
ይቅርታ ጠይቀኸው አብረኸው በረንዳ አድረኸው ማለት ነው። በጣም ይገርማል። እንደዚህ ባለ የህይወት ምልልስ ውስጥ የከረመ አንድ ወጣት ልጅ እንዴት ባለ አጋጣሚ ይሆን ይህንን የሂዳያ ብርሃን ተቀላቅሎ እንደዚህ ያለ ደግሞ ውብ ህይወትን መኖር የጀመረው? ስንመለስ እናነሳዋለን። አብራችሁን ቆዩ። ተመልሰናል። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ ሀሳባችሁን እየላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ቆይታ እያደረግን ያለ ነው ከመንገደኛ ቢላል ጋር ነው። በህይወት መንገዱ እየተመላለስን እናንተንም እያስጓዝናችሁ ነው። አሁን ደግሞ ተመልሰናል። የምናነሳቸው በርካታ ሀሳቦች አሉን። ቆይታችሁን ከኛ ጋር እንድታደርጉ ጋብዛችኋለሁ። ቢላል፣ እስኪ አሁን ደግሞ ወደ ብርሃኑ ዓለም ወዳሻገረ ወደ ሌላኛው የህይወት ምዕራፍ ወደ ወሰደ የህይወት አጋጣሚ እናውራ።
አቤት።
ያ ማለት እስልምና የተዋወቅክበትን አጋጣሚ ማለት ነው። እንዴት ያለ አጋጣሚ ነበረ? ከዛ ህይወት አውጥቶ ወደዚህኛው የብርሃን ዓለም የቀላቀለ?
መቃማ ቤት አለ ወደ 40 30 የሚሆን ዱርዬ የሚቃምበት ቦታ ያው ጫት ነጋዴ ሼክ ይባላል ስሙ ነው። ሼክ አህመድ አደም ቅድም የተጠቀስኩት
ቢላል የሚለውን ስያሜ ያወጡልህ ማለት ነው።
አዎ። እሱ መጣና ወዴት እየሄደ ያለው እንጃ። ምግብ ቤት ገብቶ ምሳ በልቶ ወጣ። ሽንት ቤት ለማግባት አሰበና ሳይ በቃ ሽንት ቤት አጣ። እዛ ሀገር የእስላም ማለት ጠንቋይ ነው የሚታወቀው፣ ሁሉም ይፈራሉ። እሱም ደግሞ በቃ ተጨነቀ።
እዚህ ጋር ሳንደርስ እንደው ላቋርጥህና እስላም ጠንቋይ ነው ለምንድን ነው እንደዛ የሚባለው?
ጠንቋይ ነው የሚለው።
ምን ታይቶ ነው?
ያው እስላም ማለት እዛ ውስጥ ስለሌለ
እናንተ አካባቢ ሙስሊም የለም?
የሆነ ጠንቋዮች ነበሩ። ያ ጠንቋዮች ሲያዩ እስላም ማለት የጠንቋይ ነው በቃ ተብሎ ይፈረጃል። እነሱ የረገጡ ቦታ እንኳን አይረግጡም። ከነሱ ጋር ለማብራት፣ ከነሱ ጋር ለማወያየት፣ ለመሄድ እነሱ የረገጡት ቦታ አይረግጡም ነበረ። እስላም የረገጠ ቦታ አይረግጡም ነበረ። መጀመሪያ ጠንቋይን ስለሚፈሩ አገሩን ስለከበበ የሌላ እምነት ብቻና የባህል የተለያየ እምነት ስላለ እነሱም ደግሞ እስላም አይመስሉም።
በጣም ይገርማል። እንመለስ አሁን ወደ ቀደሙ ሀሳብ።
ከዛ ሼህ አህመድ ባል የቅድም ነግርጋቸው ስመጣ ከምግብ ቤት ሲወጣ ሽንት ቤት ሊያገባ ፈለገ። መጥቶ ያ መቃብር ቤት ሼክ አየውና ሼኩ ሼኩ ሲለው ሰማና ሼክ እዚህ ሀገር ሽንት ቤት የለም እንደ ብሎ ጠየቀ። እሱ እኛ 30 40 ምንሆን ዱርዬዎች እየቃምን ነው ቃሙ ላይ ነን። እሱ ቆሞ ጥምጣም ያለው ጀላቢያ፣ ነጭ ጀላቢያ ያለው ጸዳ ብለዋል መጣ። ይህ ሰውዬ እስላሞች ዛሬ ምን አዲስ መጣ እንደ ይሄ ኃይለኛ ጠንቋይ ነው ብዬ ገመትኩት ከውስጤ። እኛ ይሄ እኛ ሀገር የምኖሩ እስላም ጠንቋዮች ወይም ጠንቋዮች የሚባል በጣም ቆሻሻ ናቸው። ልብሳቸው አይጠብም፣ ጥርሳቸውም ያለቀ ነው። በጣም ቆሻሻ ነው። ይሄ ደግሞ ጸዳ ብሎ መጣ። እዚህ ሀገር ሽንት ቤት የለም እንደ ብሎ ሼክ ብሎ ጠየቀ። ያኛ ሼኩ ማለት ነው፣ የጫት ነጋዴው ጠየቀ። እኛ ደግሞ ከእሱ ጋር እንቅማለን። እዛ ሁሉም ፈርቶ ዝም አለው። ያ ሼክም በስዳምኛ ዲያፎሞ አለ። እሱም እንግዳ ስለሆነ ነጋዴ ነው፣ የጫት መደብር ነው አከራይቶ ገባ እንጂ የጨምቤ ሰው አይደለም። የጨምቤ ሰው አይደለም። እሱ የግርጃ ሰው ነው። አኒ ዳፎሞ ብሎ ነገረለት። እኔ ኧረ እኔ ወስዳለሁ ነው አልኩት።
አንተ ከነዛ
አዎ ተነስቼ ከነዛ ከ30 40 የሚሆን ውስጥ ዶርዬ ተነስቼ፣ ግን ሰው አይመስልም። በቃ ፀጉሬ በጣም ረጅም ነው። ኧረ እኔ ወስዳለሁ እና አልኩትና በቃ ና አድርስኝ ብሎ ተነሳና የሆነ ኃይለኛ መጠጥ ቤት ያለ እኛ ምንጠጣ የመጠጥ ቤት ደንበኛ አለና ወሰድኩት። እዛ ምንም ሳልናገር ገብቼ ሽንት ቤት ያሁኑ ተጠቀም ብዬ ነው ደግሞ ዘበኛ ሆኜ እዚህ ቆምኩት። እሱን የነካ ሰው ዛሬ አለቀለት ብዬ ከውስጤ፣ ግን እሱንም አላውቅም። ወንድ ልጅ አገር አለው እንጂ እግር የለውም ብዬ ነው እኔ የወሰድኩት በውስጤ። ወሰድኩትና ከዛ ውሃ አምጣልኝ አለ። ወይ ጉዴ፣ እስላም ሽንት ቤት ውስጥ ውሃ ጠጣሉ እንዴ ብዬ፣ እንደ ሰውየው ምን ሆነ ሊጠንቆልበት ነው ብዬ ወያ ገና ተመልሼ ባለቤቱ ውሃ ጠየቅኩት። እምቢ አለኝ። አንተ ምንድን ነው ወተት መሰልክ እንደ ውሃ ነው ብዬ ጆክ ወስጄ ከመርሜል ውስጥ ቀድጄ የሆነች ኮርቦርታ አለኝና ሾፌር ነኝ፣ የሞተር ሾፌር ነኝ። ኮርቦርታ ውስጥ ደብቁና ወሰድኩለት። እንካ ይኸው አልኩትና ጠጋ ብዬ ቆምኩት። እሱ ላካ እስተንጃ ምናምን እያደረገ ነው እንጂ ልጠጣ አይደለም። እሱን ውሃ ሰጥቼ ወደ ኋላ ስመልስ ለምን ጠንቋይ የእኛ ቤት ያስገባል? እኛን እየረበሽ ምን እያደረግ እየመታን ብርጭቆ እየሰባርበክ ጠጥቴ ሂሳብ ሳትሰጠኝ እየርክ ይሄ ሁሉ ርብሻ ውስጥ አልፈ ለምን ጠንቋይ ሰው አመጣ? ምን ያስበህ ነው አለኝ። ኧረ እኔ እንግዳ ነው ተቸግሮ እዚህ ሀገር ሽንት ቤት የለም እንደ ብሎ ሰው ሲጠይቅ ሰማውና የሀገራችን ስም እንዳይጠፋ ሽንት ቤት አለ ብዬ አመጣው እንጂ ሰውየው ጠንቋይም ምን ጠንቋይም አላለም። ምንም የተረዳሁት ነገር የለም። ግን ከዘኛ ሀገር ጠንቋዮች ጸዳ ብለዋል። ጠንቋይም ቢሆን ለዛሬ ምንም አያደርግም። ስንጨቃጨቅ መጣ ሺህ ዓመት ስናወራ በሲዳምኛ ነው። እሱም ግን ጠረጠረ ጠረጠረና ወደ መቃማ እንትን ወደ ወሰድኩበት ቦታ በቃ መልሳለሁ ብዬ ወስጄ ሄድኩትና እሱ ደግሞ በጣም ይሄ ነገርም ጠርጥረዋል። ምንድን ነው አለው ካለኝ ለምን ጠንቋይ የኛ ቤት ያስገባል ብሎ በቃ ሊጣሉን ነበረ። ያ ነገር እያወራን ነው እንጂ ምንም አይደለም አለ። ግን ስንጨቃጨቅ በጣም ቆይና እሱ እንዳይደነግጥ ትንሽ አድርገ ነገርኩት። የሆነ በቃ ይሄ ልጅ ባለውለታዬ ነው፣ ውለታ ነገር ልዋለት ብለው ምን ልጋብዝ ያለኝ፣ ኧረ ሲጋራ ግዛልኝ አልኩት። የዛኝ የሲጋራ ብር አጥቻለሁ። ጫት ገዝቼ ጠዋት ሰጠውና ወደ 6 ሰዓት አካባቢ ነው። ጠዋት ከቅምሻ ጀምሬ ቁርስ ምናምን ጫት ገዝቼ ሲጋራም ብር ጨረስኩና ሲጋራ ሲጋራ ያለኝ ምን ልጋብዝ አለኝ። ሲጋራ ግዛልኝ አልኩት። ላኢላሀ ኢለላህ አለ። እችን ቃል አትበል አልኩት። እዚህን ይሄ የእኛ ሀገር ያበላሸ እች ቃል ነው እየጠንቆሉበት ነው። ይሄ ቃል ነውና normal ቋንቋ አውራ ወይ ኦሮምኛ አውራ ወይ አማርኛ አውራ ብዬ ጥንቆት ደነገጠ። አሁንም ላኢላሀ ኢለላህ አለ። ወይ አሁንም ጀመርክ እንደ ይሄ ይህን ቃል አትበልና በሰፊው እናወራለን፣ የምትፈልገውን ነገር ሁሉ እነግርሃለሁ፣ ጠይቀኝ አልኩት። እዛ አዑዙ ቢላህ ብሎ ሲጋራ አንድ ፓኬት ገዛልኝ። ለመሄድ ሀሳብ ያለው ገርሞት ቁጭ አለ። ሻይ ጠጣ አንተ፣ በቃ ሻይ ጠጣ አልኩት። ግን እኮ ብር የለኝም። በጉልበት በቃ ልጋብዛቸው ነው፣ ግን ሻይ ጠጣ አልኩት እና ኧረ አንተም ጠጣ አለኝ። እሺ ብዬ ሻይም ጋበዘኝና ሲጋራም ገዛልና እየቃምኩ ጫት ያለቀ። ቅድም ምን ለጋብዝ ያልከኝ አይደለም እንዴ አልኩት። አዎ ጫት ግዛ አሁንም አልኩት። ጫትም ገዛ። በዚህ እድሜ እንደዚህ ሲጋራ ታጭሳለህ፣ ሱሰኛ ላይ ወደፊት ምን ታስባለህ አለኝ። ወደ አላልኩት። ምርቃና ውስጥም ገብቻለሁ አለኝ። ከዛ በቃ ላኢላሀ ኢለላህ አለኝና አንተ ልጅ አለ፣ አንተ አሁን ወጣት ነህ፣ የመንግስትም ወጣት ይፈልጋል፣ ባለ እምነቶችም ወጣት ይፈልጋሉ። አንተ በዚህ እድሜ ይሄ ነገር ሱሳ ውስጥ ገብተህ ወደፊት የሚያስብ ሰው ነህ። ይሄ እኮ አይገባም አለኝ። እንዴት አልኩት። በጣም መጥፎ አህዋል ነው አለኝና ለማከር ጀመረ። ዝም ብዬ የሰው ምክር በዚህ እሰማለሁ፣ በዚህ እየጣልኩ ጫቴን እየቃምኩ ሲጋራዬን እያጨስኩ ቆየሁት። እዛ መጨረሻ ላይ ክርክር የሆነ ክርክር ተነሳች። እምነት አለ ብሎ ጠየቀኝ። አዎ አልኩት። ምንድን ነው ያለን? እኛ ፕሮቴስታንት ነኝ አልኩት። አሁን የአንተ እምነት ይሄን ያዝዛል እንዴ አለኝ። አይ የፍላጎቴ ነው እንጂ እምነት ጠጣ፣ ቃም፣ ከሰው ጋር ተደባደብ አላለኝም አልኩት። እዛ ክርክር ጀመርን። እስኪ መጽሐፋቸው አምጣ አለኝ። እጀ የሆነች ሱቅ ያለ እዛ መጽሐፌ እዛ ነበረ አመጣውና በጣም መጽሐፍም አነባለሁ። ግን ዱርዬ ነኝ፣ በቃ ተደባዳቢ ነኝ፣ ምኑ ነኝ። በቃ እች የምታክል ብርጭቆ ዋስ ሊሆን አልችልም።
ምን ማለት ነው?
በዚህ ብርጭቆ ለምሳሌ የሰው እንትን በቃ ዋስነት ያለው አይባልም እና በጣም ዱርዬ ነኝ።
ይሄ ብርጭቆ ቢሰበር ማለት ለሆነ ሰው ለሰበረው ሰው ዋስ መሆን እንኳን አትችልም።
አልችልም።
በጣም ይገርማል። እሺ።
ቆየቱና ግን መጽሐፍ ይዤ መጣሁት። እንደ ቁም ነገረኛ ሰው ሆኜ መጣሁትና የሆነች ምዕራፍ አውጥቶ አሳየኝ። እኔም የሆነች እንትን ምዕራፍ አውጥቼ ሰጠሁት። እሱም ደግሞ አራ እንደዚህ እኮ አይደለም አንተ ልጅ፣ እስልምና ማለት ቅድም ላኢላሃ ኢለላህ እኔ ስል በቃ እትቆጣኝ ነበረ፣ ግን ሰምቼ ዝም ያልኩት። ተመልሼ ላኢላሃ ኢለላህ ስል እቺ ሀገር ያበላሸችው ያ ላኢላሃ ኢለላህ ነው አልከኝ። ሰማይና ምድርን የፈጠረ አላህ ነው ላኢላሃ ኢለላህ የሚባል ብሎ ነገረኝ። በአማርኛ ማለት ነው ነገረኝ። እሺ አልኩት። አንተንም እኮ የፈጠረ ሰው ነው። አረ የት ያገኛል አልኩት። ላኢላሃ ኢለላህ አለ። አሁንም አረ ይሄ ነገር በቃ አላውቅም አልክ፣ በቃ ልንጣላ ነው አልኩት። ከዛ አሁንም በቃ ላኢላሃ ኢለላህ ምን እንደሆነች ነገረኝ። አላሁ አክበር ብሎ ነበር። ያችንም ደግሞ ትርጉም ሰጠኝና ትንሽ ሀሳብ ውስጥ ገባሁ። እሺ እስላምና እንዴት ነው ብዬ ጠየቅኩ። እስልምና ማለት ይሄ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ አናቱ አናቱ ነገረኝ። እሺ አንተ እስላምና እንደዚህ ነው ስትለኝ ሰማው። ግን እንትን አገራችን ላይ ያለው አካባቢያችን ያለው እስላም ጠንቋይ፣ ሌባ፣ ቃሚ ናቸው። አጠገቤ አንድ አራት ሰው አምስት ሰው ይሆናሉ ከነዛ ማለት ነው። እንጂ እኮ እሱም ተናደደና በጣም እሱም የሚገርም ሰው ነው። የዘመናችን ሰሃባ ይሆናል።
ቆሻሻ፣ እነዚህ እኮ እስላሞች አይደለም፣ ይሄ ቆሻሻ ሌባ፣ ወንበዴ፣ ጠንቋዮች ብሎ እናንተ ነው እንደ እስላምና የምታሳድቡ ብሎ እንደሱ ማባረሪያ። አሁን አንተም ይሻላል ብዬ ከውስጥ ጨመርኩትና በቃ እንደኔ ደፋር ያገኘው ብዬ ከዚህ በቃማ ቤት ውጡ ብያቸው አባረርኩ። 25ቶች። እስላም ገና ትክክለኛ እስላም ገና መጣ፣ ውይይት እናደርጋለን፣ እናንተ ውጡ ብዬ አባረርኩ። ወደፊት ምን ለመሆን ትፈልጋለህ አለኝ። አሁንም ድጋሚ።
ድጋሚ ቅድም ወደፊት ምን ለመሆን ትፈልጋለህ ሲሉህ ብለሃል።
ወደ ኋላ
አሁን ደግሞ ምን ብለሃል? ስንመለስ እናነሳለን። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁ ቴሌ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። ተመልሰን እንመጣለን። አብራችሁን ቆዩ።
መቼ ይሆን ነፍሴ ተረጋግታ ቁርአን ማንበብ የምችለው? ልጆቼስ መቼ ይሆን ጊዜ ሰጥቼ የማስጠናቸው? ለምን ጓደኛዬን አላማክረውም?
በስራ፣ በጊዜ፣ በቦታ ምክንያት ቁርአን አለመቅራቶ አሳስቦታል? ጊዜና ቦታ ሳይገድቦ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከልና የትምህርት አጋዥ ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ፣ ቤት ለቤት ቅርአት፣ ቁርአንን የሚመለከቱ ትምህርቶችና ስልጠናዎችን በተጨማሪም ዲግሪና ማስተርስ ባላቸው አስተማሪዎች ለተማሪዎች የአካዳሚ ትምህርት ቤት ለቤት ማስጠናት እንዲሁም ከ8ኛ እስከ 12ኛ ክፍል ላሉ ተማሪዎች ኦንላይን ማስጠናት ጀምረናል። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል። አድራሻችን ቁጥር 1 ቤተል አደባባይ ከተቅዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ፣ ቁጥር 2 ፉሪ ወሊፈን ህንፃ ላይ። ለበለጠ መረጃ 0911 567900 አሊያም 0925 6973 63። ነጃህ የቁርአን ማዕከልና የትምህርት አጋዥ።
በዘመናዊ ትምህርትና ስልጠና ዘርፍ አንቱ በተባሉ ከ40 በላይ የPhD እና የማስተርስ ዲግሪ ምሁራን ተመስርቶ ከተለያዩ የዓለም ክፍሎች በትምህርትና ስልጠና እውቅና ካላቸው ተቋማት ጋር በትብብር በመስራት ላይ ሲሆን በቱርክ ሀገር ከሳባሃቲን ዘይም ዩኒቨርሲቲ፣ ማርማራ ዩኒቨርሲቲ እና ሳካሪያ ዩኒቨርሲቲ፣ በማሌዥያ የዓለም Islamic Finance ዩኒቨርሲቲ በሆነው ኢንሴፍ እንዲሁም በኢንዶኔዥያ እና ከሌሎችም አውሮፓ ሀገራት ዩኒቨርሲቲዎችና የስልጠና ተቋማት ጋር በመተባበር ስራውን ጀምረዋል። ማክስ ብሪጅ በአጭር ጊዜ የኢስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ በዘርፉ ልምድ ባካበቱ የአገር ውስጥና የውጭ ሀገር መምህራን ከማሰልጠናችን በተጨማሪም ከውጭ ሀገር የማስተማር ልምድ ባላቸው ባለሙያዎቻችን የ IFRS conversion፣ የ fintech ና ሌሎችም ስልጠናዎችንም እንሰጣለን። የምንሰጠው ሰርቲፊኬት ዓለም አቀፍ እውቅና ያለው ከመሆኑም በላይ በዓለም አቀፉ ኢስላማዊ ፋይናንስ ተቋም ስታንዳርድ አውጪ ድርጅት በሆነው AAOIFI በኢትዮጵያ ወኪል ድርጅት መሆናችን ልዩ ያደርገናል። በ Islamic finance የአጭር ጊዜ ስልጠናና በማስተርስ ደረጃ ስልጠና ለመስጠት ምዝገባ መጀመራችንን ስንገልጽ በደስታ ነው። ፈጥነው ይመዝገቡ። የውጭ ሀገር exposure visit ና ስልጠና እናዘጋጃለን። ያለን ቦታ ውስን በመሆኑ ቀድሞ ይመዝገቡ። ማክስ ብሪጅ በቅርቡ በፋይናንስና በኢንቨስትመንት፣ በ marketing፣ በ business administration፣ በ project management፣ በ IT and computer science በዲግሪና በማስተርስ ፕሮግራም ማስተማር የምንጀምር መሆኑን ስንገልጽልዎት በታላቅ ደስታ ነው። አድራሻችን ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ በ0980 00 00 00 በ0941 78 88 88 ላይ ደውሉ። ነገውን እንተልማለን። ማክስ ብሪጅ፣ designing the future።
ዘመኑ የውበት ነው። ውበቶ ሊጨምሩ አሊያም ሊቀንሱ ከሚችሉ ነገሮች ዋነኛው ጥርሶ እንደሆነ ሲያውቃሉ? እንዴት ይስተካከላል ብለው እንዳይጨነቁ፣ ብቅ ብለው ብቻ ያማክሩን፣ ያሳዩን። በጥርስ ሕክምና የረጅም ዓመታት ልምድ ባላቸውና በሙያው በበቁ ሐኪሞቻችን የማያዳግም መፍትሄ ያገኛሉ። ዶክተር ፉአድ specialty የጥርስ ሕክምና ክሊኒክ የወለቀ ጥርሶ እንዲተከል እንዲሁም አበቃቀላቸው የተዛቡ ጥርሶ በ brace እንዲስተካከል አስበው ወደ እኛ ከመጡ ትክክል ነዎት። የወለቀ ጥርሶን በተመጣጣኝ ዋጋ ከ700 ብር ጀምሮ ደረጃውን በጠበቁ ጥርሶች በ zirconium፣ በ ceramics፣ በ chrome cobalt እንዲሁም በወርቅ ሰርተን ውብ ፈገግታውን ከሙሉ ዋስትና ጋር ዳግም እንመልሳለን። በ brace ሕክምና ላይ ለተማሪዎች ልዩ ቅናሽ አዘጋጅተን እንጠብቆታለን። የላቀ አገልግሎት፣ ተመጣጣኝ ዋጋ ስማችን ነው። ዶክተር ፉአድ specialty የጥርስ ሕክምና ክሊኒክ። አድራሻ ቁጥር 1 ጦር ኃይሎች ሸዋ ሱፐርማርኬት ዝቅ ብሎ ኢሞ ታወር፣ ቁጥር 2 ቄራ ሶፊያ ሞል ላይ ያገኙናል። ለበለጠ መረጃ 0913096792፣ 091306 1816 ላይ ደውሉልን። ጥርሶ ውበቶ ነው። ውበቶ መጠበቅ ደግሞ የእኛ ኃላፊነት ነው። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። 100% በ bonded የተሰሩ ባለፍሬ መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲገዙ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። ልቦ የከጀለውን ይዘዙን፣ በአጭር ጊዜ እናደርሳለን። መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። ቀስተ ደመና ስፖንጅ ፋብሪካ የምቾቶ አጋር።
እሺ ቢላል፣ ለወደፊት ምን መሆን ትፈልጋለህ? ቅድም ወደ ኋላ ብለህ ነበር ማለት ነው።
አዎ፣ ወደ ኋላ ብዬ ነበር።
አሁን ምን መሆን ትፈልጋለህ ሲሉህ ምን አልካቸው?
ያው ትንሽ ተረዳውና እሱ አለኝ እስልምና እንዲህ ከሆነች እስኪ አስብበታለሁ ብዬ ነገርኩት። ግን አልኩት እስልምና አንተ እንደነገርከኝ ከሆነች ስልሜ በዛው ቀጥላለሁ፣ ይማራለሁ አልኩት። ተምሬ አንተ እንደነገርከኝ ካልሆነች እና ከነዚህ ጠንቋዮች ጋር አንድ ከሆነች ወደ ፕሮቴስታንት መልሳለሁ። እየተማርኩ ብዙ አመትም ብቆይ ብዬ ቃል ያስገባውለት። በቃ ችግር የለም አለኝ። እኔ እንዳወራው ካልሆነች ችግር የለም ተምሬ ግን ታያለህ አለኝ። እሱ በውስጡ ግን ከዚህ ኑሮ በቃ ይሄ ልጅ ወስጄው ወደ ሌላ አገር ወስጄው ከዚህ ኑሮ ሊቀይር ነው ሀሳቡ። በቃ እንሂድ አለኝና የሆነች ትንሽ ባለጨርቁ ሻንጣ ብቻ ወስጄ መጣሁና ልብሶችም ብዙ ጫማዎችም ትቼ ወጣሁትና ትንሽዬ ሻንጣ ብቻ ይዤ መጣሁት። እንሂድ አለኝ። አዎ አልኩት። እዛ ሞተረኞች ደግሞ ወይ ወይ ነንቆ አበደ፣ ነንቆ አበደ፣ ከጠንቋዮች ጋር እየሄደ ነው፣ ከእስላም ጋር እየሄደ ነው ብለው እየሳቁብኝ መሳቅ ጀመሩ። ዝም ያልኩት እስካሁንም ምርቃና ላይ ነኝ፣ እየቃምኩ ነው። ምንም በቃ አልሰማቸውም እያልኩት በእግር አንድ 10 ኪሎ ሜትር ሄደን የሆነች መስጊድ ገባን።
ከጨምቤ ወጣችሁ ማለት ነው።
ከጨምቤ አዎ ወጣና
ምናልባት እዚህ ጉዞ ላይ እኔ ጉዟችንን የሆነን ሰው ብናቀላቅል ደስ ይለኛል፣ ብቻችንን ከምንጓዝ። ትንሽ ታገሰኝ።
እሺ።
ሰላም አለይኩም ወረህመቱላህ።
ወአለይኩም አሰላም ወረህመቱላሂ ወበረካቱ።
እንዴት ነው ሻህ አህመድ?
ወላሂ ሰላም ነኝ አልሐምዱሊላህ ረብል እንዴት ናችሁ እናንተ?
ሰላም ነው ወይ?
አልሐምዱሊላህ ረብል ዓለሚን ሰላም ነኝ።
አልሐምዱሊላህ። እንግዲህ ቢላልን መንገደኛ አድርጌ ዛሬ በሱ የህይወት መንገድ ላይ እየተመላለስን ነውና እርስዎ ደግሞ የህይወት ምዕራፉ ጅማሮ አንድ አካል ነው። ከእርስዎ ጋር የተገናኙበትን አጋጣሚ አውርተን ከጨምቤ ወደ ሌላኛዋ ከተማ ስንሄድ ምናልባት እዚህ ጉዞ ላይ አብረውን ቢሆኑ ብዬ አስቤ ነው የደወልኩሎት።
መርሀባ። እሺ፣ መርሀባ።
አሁን ቢላል በሞተር ተሳፍሬ አንድ የምትቋጠር ሻንጣ ይዤ ተከትያቸው ወደ ሌላ ቦታ እየሄድኩኝ ነበረ ጨምቤን ለቀን አለኝ።
ትክክል፣ ትክክል፣ ልክ ነው።
አዎ፣ እንዴት እንደተገናኛችሁም ነግሮኝ ነበረ። እስቲ ከዛ በኋላ ያለውን ጉዞ ደግሞ ከእርሶ ጋር እንጓዝ። እኛ ተመላላሽ እንሆንና እርሶ አስጉዙን ያንን መንገድ።
አዎ፣ ከዛ ያችን ሻንጣ ይዞ በእግር ተጓዝን። መስጊድ ደረስን። እዛ ስንደርስ ያው ጀማው በጣም በጥሩ አመለካከት አላየም፣ ደነገጠ። እዛ ያለ ጀማው። እዛ ደግሞ ጓደኛዬ በሞተር ነበር የመጣ ነው። ከዛ በኋላ እዛ ከኔ ራቅ ብሎ ማውራት ጀመሩ። እኔ እንዲሰማም አልፈለጉም። ልጁ ልክ እዛ መስጊድ ስደርስ አህመድ እኔ መስለም ፈልጋለሁ አለኝ። መርሃባ አልኩት። እዛ ስነግራቸው ጀማው እዛ ውጣ ብሎ ተመካክረው ቀሩኝና ይሄ ሰው እኮ በጣም አደገኛ ሰው ነው፣ እንዴት እዚህ ይዘህ ትመጣለህ? እንዴት ከአንተ ይሄዳል?
ለአንተም ጥሩ አይደለም። እንዴ ሰልማለሁ አለ። እስልምና እኮ ለመጥፎ ሰዎችን ጥሩ ለማድረግ ነው አላህ ያወረደው። ምን ማለታችሁ ነው? በጣም አናደዱኝ። ከዛ በኋላ እንዲህ ካላችሁ ሻሃዳ ሲይዛለሁ፣ ቤቱ የአላህ ነው። ሞተሩን ከፈለጋችሁ ጠብቁ አልኳቸው። ሞተሩ ይሰርቃል፣ ሞተረኛ ነው። ያው ስለ ባህሪው ነግሮሻል።
አዎ አውርተናል።
በጣም የሚያሳዝን ነው። በእውነታቸውን ደግሞ ያስፈራልም፣ በአካል ሲታይ ያስፈራል። ግን የሰው ልጅ መሆኑን እና ያለበትን ደረጃ በቃ መስተካከል አለበት ውስጤ ስላመነው እስልምናም ደግሞ ስራውም ያ ስለሆነ ከዛ ሲቆጣ ሻሃዳ ያሳዙት። ማታ ሰባት ሰው ሲጠብቅ አደረ ሞተሩን ብርድ ላይ ማለት ነው። ሰባት ሰው ብርድ ላይ እንጨት ስር ቁጭ ብሎ አደረ። እሱ መስጊድ ዳዕዋ የተደረገ ነው። ገጠር ሰው ቀን ቀን ስለምሰራ ማታ ማታ ሶላር አለ፣ ማብራት አለ። ዳዕዋ ፕሮግራም ቀጠልን። ጓደኛዬም አለ። የተወሰነ ሰዓት ዳዕዋ አድርገን እዛው ከኛ ጋር አንድ ላይ ተኛን። ሱብሂ ሰግደን እንደገና ደግሞ አሁንም ወደ ሌላ መስጊድ መሄድ አለብን ወደ እኛ ሀገር ለመመለስ። በቃ እሱ ከኔ ጋር ተነሳ ቀጠለ ማለት ነው። ከዛ ሞተሩን እኔ ከእሱ ጋር ነው መጣ። ሞተሩን ይዛችሁ ገልኩ ትንሽ አናደውኛል። ጓደኛ ሞተሩን ይዞ ሄደ። እኔና ደግሞ እሱ በእግራችን አንድ 15 ኪሎ ሜትር ይሆናል በጨራ የሚባል መስጊድ ስንደርስ እዛም ደግሞ ፕሮግራም ነበረ። እዛ ደግሞ በጣም ትልቅ ጀማ ነው፣ ብዙ ጀማ ነው። ለካ እሱ ከአዶላ እስከ ጨምቤ ድረስ በጥሩ ነገር ሰው አያውቀውም።
አሀ፣ በሌላኛውም ከተማ ማለት ነው።
አዎ በጠቅላላ እኔ አላውቅም። በቃ እዛ ደግሞ እጅግ በጣም ከፍተኛ ያው ግዴታ እኔን አልፎ ምንም ማድረግ ስለማይችሉ ስለሚያከብሩኝም ስለሚወዱኝም ያው ሁሉ ነገር ያሉኝ ነገር ሁሉ ጀማው ትንሽ ተጽዕኖ ስለፈጠርኩበት ወጣቱ በተለይ በቃ በመጥፎ ዓይን ነው ያየው። ምንድን ነው እዛ ጨምቤም ደግሞ ስላየው ለካ ዝም ይሄ ልጅ ይታወቃል እንዲያልኩና ልጁ ሰልመዋል፣ ካሁን በኋላ ወንድማችን ነው፣ የምትፈልጉ ከሆነ ሞተሩን ጠብቁ አልኳቸው። እዛ ደግሞ 9 ሰው ተመደበ።
በሌላኛው መስጂድ። እሺ።
አሁንም በጨራ መስጊድ 9 ሰው እዛ እንጨት ስር ያካፋል። ብርዱ ብርድ አይደለም። እዛ ተኮራምቶ አደሩ። እኛ ማታ ሶላር አለ ዳዋ ስናደርስ ከምሽቱ 6 ሰዓት ነው። በጣም ትልቅ ጀማ ነው። እሱ ያለቅሳል። በጣም ነው የሚያለቅሰው። በቃ ቀልብሽ ይነካል። የሆነ ኩርምትምት ብሎ ፊዚካሉ እንትን የምል ነው። እነሱ ግን አጭበርብሮ ለመውሰድ ነው እንጂ ትክክለኛ ከቀልቡ የሚያለቅስ አልመሰላቸው። እኔ ግን በጣም ነው ያሳዘነኝ። ከዛ ተነስተን በማግስቱ መኪና ተሳፍረን አዶላ ከተማ ገባን። አዶላ ከተማ ስንገባ ያው ያደረገውም ጫማም የተበጣጠሰ ሸበጥ ነው፣ የለበሰው ልብስ በጣም እንትን ነው። በቃ ጸጉሩ ደግሞ በጣም አድጓል። ያኔ ጺምና ጸጉር 5 ብር ነው የሚቆርጠው። ጸጉር 5 ብር ብቻ ነው። አሁን ጸጉሩ መነሳት አለበት። በጣም ጸጉሩ ቆሽሿል። በጣም ትልቅ ነው። ሉጫ ጸጉር ነው ጸጉሩ በተፈጥሮ። እናስቆርጥ ልናስገባ 30 ብር አምጧልን። በጣም ደነገጥን። በተአምር የዛን ጊዜ 30 ብር የሚባል አይታወቅም። 5 ብር ነው። ከዛ እንደተጠየፈ አየ ነው። ለመቁረጥም አልፈለግም። ይዘን እንድንሄድ እኮ ነው እሱ በቃ አናስቆርጥም ብለን።
አሀ፣ 5 ብር የነበረው ዋጋ ወደ 30 ብር ሲሆን እንድትሄዱ ነው።
30 ብር ያደረገው በቃ ሰው ጸጉሩ ቆሻሻ ነው። ያው መንገድ ላይ ጎዳና ነው የሚያድረው። ጸጉሩ ከማደጉም ንጽህናውም በቃ የሆነ የሚያስፈራሽ ነገር ነው። ከዛ ለመን ነው። የሚገርመኝ ነገር ስንት ደቂቃ እንደቆረጠ ማለት ነው። ሙልጭ አድርጎ ቁጭ ሙልጭ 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 ቡዲስ ቡዲስ አድርጎ ጊዜ ጨርሻለሁ አለ። የጸጉሩ ብቻ እንድነሳ ነው። ቶሎ ኪሴ ላይ ኮፍያ ነበር አድርግ አልኩትና ዋዘራ ደረስን። ዋዘራም እዛ መስጊድ እያሰራው ነው። እኔ አሁን ለሌላ ሰው አማና መስጠት ፈራሁ። ቤቴ አዶላ ነው። አዶላም ትቼው እንዳልሄድ ምናልባት የተባለው ነገር ተግባራዊ ከሆነ እየነገርን ይሉኛል። ሌላ ቦታም አማና እንዳልል ወይ ሌላ ሰው ላይ ችግር ካደረሰ በአንተ ሰበብ እንዲሁም በቃ ላፍትናውን ራሴ መውሰድ አለብኝ። በዚህ ልጅ ላይ ትልቅ አላህንም ለመንኩት። ዋደራ ደረስን። አንድ 4 ቀንና 5 ቀን የሆነ መስጊድ ጀምራል። እሱን ጨርሰን ዋደራ ከተማ ተመልሰን አንድ መስጊድ አለች። እዛ ዚያራ ተጠርተን እዛ ማታ ማታ ነው ገጠር እዛ እንግዲህ እዛ ሙሀደራ ነበር። እዛ ዳዋ ልናደርግ ስንሄድ ድሮ እሱ የተወለደበት ከተማ የነበሩ ሰዎች እዛ ሄደው ሰልሞ ትልቅ ሼኮች ሆነዋል። ለልጁ ታሪክ ስነግራቸው በፍጹም የሀገራችን ልጅ እኛ ጋር መቀመጥ አለበት። ትልቅ መድረሳ አለ እዛ ደግሞ። ኧረ ተው ልጁ እንደዚህ እንደዚህ ነው፣ ጸባዩ በጣም አደገኛ ነው። በኋላ አንድ ችግር መጣ። እናንተ ተማራችሁ ከዚህ ብታባሩት ሁለተኛ እስልምና በመባል በዛ መንገድ አይሰራምም። እኔም በዛ በኩል በቃ ሁሉ ዳዋ ነገር ይቆማል እና ይታሳ ይሄ ልጅ ላይ ግን ለውጥ ካመጣን በቃ የሀገር ተከፈተ ማለት ነው። ማሉና ወላ ላፍትና እንወስዳለን። ሰው ታስቀይሙትና ጸባዩ እንደዚህ ነው እንዲህ ሊያደርግ ይችላል። በፍጹም አሉኝ። ማታ ዱዓ የተደረገ
እንደው በዚህ የሀሳብ ሻህ አህመድ፣ ምናልባት በዚህ የሀሳብ ልዩነት መሀላችሁ እንዳለ እንደዚህ አይነት አስፈሪ ማንነት ያለው ልጅ እርስዎ በአይኑ ያዩት ነገር አለ። ከዛ ባሻገር ደግሞ ሰዎችም በእያንዳንዱ ቦታ ላይ ስለ እኩይ ምግባሩ እየመሰከረ ነው እና በአንድ ቀን ትውውቅ ማንነቱን እያወቁ ይዘውት ለመሄድ ግን እንዴት ወሰኑ? ማለት ወደ ህይወቱ ለመቀላቀል።
እኔ የሚገርምሽ በተለምዶም ብዙ ከሱ በላይ ያሉ ሰዎች አላህ ሂዳያ ሰጥቷቸው ትልቅ ደረጃ ደርሰዋል። ለእኔ አዲስ አልነበረም፣ ለሌላው ሰው ነው አዲስ የሆነው። ግን ደግሞ አላህ እንደማስተካከለው አላህ ካስተካከለው ደግሞ ብዙ ነገር አላህ እንደማደርግ እኔ እርግጠኛ ነበር። ከዚህ በፊትም ብዙ ልጆች አጋጥሞኛል። ብዙ ሰዎች አታ ወንድ አይደለም ሴቶችም አጋጥሞኛል።
ስለዚህ የቀደመው የሚያውቁት ታሪክ ቢላል ላይም ደግሞ ተስፋ እንዲኖሩት
ይሆናል ብዬ ምንም በቃ ምንም ተስፋ አልቆርጥም። ግን ሰው በቃ ሻህ አህመድ በቃ ሁሌ ሰው ሁሉ ቢሰልም ነው ደስታው፣ እንደው አላህ ይጠብቀው ነው እንጂ በፍጹም ቢላል እንዲሆናል በህል እንኳን በአሁኑ በህልሙ የሚያስብ ሰው የለም።
መርሃባ። አሁን ቅድም ወደ ነበርንበት ሀሳብ እንመለስና በእርሶና እዛ ጋር በነበሩ ሰዎች መካከል የሀሳብ ልዩነት ነበረ። እኔ ትቼው አልሄድም እያሉ ነው እርሶ፣ እነሱ ደግሞ ግድ የለም በእኛ ይሁንቦ እያሉት ነበረ። ምን ወሰናችሁ?
እኔ በቃ በራሴ አቋም ጸናሁኛ።
አሀ፣ ይዘውት ለመሄድ።
አዎ በቃ እሱ ጋር አብሬ እሄዳለሁ ብሎ ተከትሎ ሻንጣን ይዞ መጥቷል። እኔ አንድ ነገር ላይ መድረስ አለበት ብዬ ወስኛለሁ። የማንንም ሀሳብ አልተቀበልኩም። ግን በኋላ ነገ ነዳማ ትገባለህ። ትልልቆች በጣም እኮ ትልልቅ ሰዎች ናቸው እንደዚህ የሚሉሽ ወጣት ምናምን በሆን ነው። በጣም ትልልቅ ሰዎች በእድሜ በጣም ይገፉ።
ከዛ በኋላ እነሱ ተቀብለው መድረሳ አስገቡት።
ከዛ በኋላ እዛ መድረሳ አስገባሁት። ተረከቡኝ። ያለውን ሁሉ አማን አልኳቸው። እየመጣ ጎበኘዋለሁ። አደራ በጣም አደራ ሰጧቸው። መስጊድ ውስጥ ነው። ለሶስት ነው አማና ተቀበሉኝ። አንደኛው እኔ ጋር ቤቴ እየሄደ እኔ ካድማለሁ እየበላ፣ አንደኛው ኡስታዙ በቃ ምንም እንዳልጠራጠር አደረጉኝ። ብቻ ሆዴ ቅር እያለ አማና ሰጥቻቸው ሄድኩኝ።
በእንደዚህ አይነት ሁኔታ ያደገ ልጅ ዛሬ ደግሞ ኢስላምን እያንጸባረቀ ሰዎችንም ወደ ቀናው መንገድ ሲጣራ ሲያዩት ምን ተሰማዎት? ያ መጀመሪያ ቀን ያገኙት ቀን እንግዲህ የነበረውን ማንነቱን ያውቁታል፣ የነበረውን ገጽታውንም ያውቁታል። ዛሬ ደግሞ ያለበት የህይወት መንገድ አለ። ይህንን ሲያዩ ምን ይሰማዎታል?
ወላሂ ነው የምልሽ። እኔ መቼም ለአላህ አልሐምዱሊላህ ረብል ዓለሚን ከማለት በላይ ሌላ ለአላህ የሚገባው ነገር ቢኖር አደርግ ነበረ። እኔ ይሄ ነው ብዬ ለመግለጽ በጣም ከብደኝ ሳየው በቃ ውስጤ ደስ የመጨረሻ ደስታ ነው በቃ የሚሰማኝ። የመጨረሻ ምን ብዬ ልንገርሽ፣ የፈለገ ነገር እንደው ተጨንቄ ወይ ደግሞ ነገር ሀሳብ አይቼ የእሱ ነገር ትዝ ስለኝ እሱን ሳየው ምንም ነገር ነው የምረሳው። በቃ ውስጤ የመጨረሻ ነው የሚረካው። ልክ እንደው ጀነትን በእጄ እንደጨበጥኩት ነው የማየው።
አልሐምዱሊላህ። ምናልባት በዚህ አጋጣሚ ቢላልን ከዚህ ባለፈ የት ደርሶ ማየት ይፈልጋሉ? ምንስ ምኞት አለዎት?
እኔ ወላሂ ዓለም አቀፍ ዳዒ ሆኖ በሳይንሱም ትልቅ ተምሮ ትልቅ ቦታ ደርሶ ማሻአላህ ትምህርቱንም አሁን እየተማረ ነው። ትልቅ ቦታ ደርሶ ዓለም አቀፍ ዳዒ ሆኖ ለማየት ነው ጉጉቴ።
ኢንሻአላህ። በጣም አመሰግናለሁ ሻህ አህመድ። እንዴት ነው እንቀጥል መንገዱ ወይስ ከአንተ ጋር ይሻለናል?
ትንሽ ይቀጥሉ።
ትንሽ ይቀጥል እሳቸው። አይ
ከኔ በላይ
እሳቸው ከኔ በላይ እንደ እሳቸው ቢያስጉዙሽ እያለኝ ነው። ግን ያው ዋናው መንገደኛ እሱ ስለሆነ ከዚህ በኋላ ደግሞ ያለውን ከእሱ ጋር እንጓዝበታለን። ሻህ አህመድ እጅግ አድርጌ አመሰግናለሁ። አላህ ያክብርልኝ።
አሚን አሚን አሚን። አንቺንም አላህ
መርሐባ ሹክረን። እሺ እሺ።
አቤት።
ያው ሁሉንም አንተ ከምታወራ ብዬ እሳቸውም አንድ አካል ስለሆኑ ያውሩ ብዬ ነው።
እረፍትም ያስፈልጋል
ጉዞ ስለሆነ።
አዎ።
መርሃባ።
አሁን እሳቸው እንግዲህ ከአንተ ተቀብለው የነበረውን ጉዞ አውርተውኛል። እስልምናን መቀበል እፈልጋለሁ ብለሃቸዋል። እሳቸው ሰዎች አይ ይሄ አይሆንም፣ ሞተሩ ሲጠበቅ አንተ ትሰርቃለህ ተብሎ ሰዎች ሳይተኙ ቁጭ ብለው ሲያድሩ እያንዳንዱን እንቅስቃሴ ስታይ ሰው ሁሉ ለአንተ ያለው አመለካከት በዛ ሁሉ አሉታዊ ሲሆን ምን ይሰማህ ነበር በሰዓቱ ነው ወይስ አትሰማም ነበረ?
እዚያን ጊዜ የሰማኝን ነገር በጣም ልቤ ተነካ። ያው አንዱ እንደውም አንዱ ሰውዬ ግልጽ አውጥቶ እንትን የነገረኝ ቃል አለ። እሱ የተናገረ ቃል አለ ግልጽ አውጥቶ። እነሱ ደግሞ ለሞቶር ይሰርቃል ወይ እኛን ሊገል ነው መጣ፣ ሊረብሸን በቃ እስላም ለማረበሽ ነው መጣ፣ ሊጨርስ ነው እዚህ ጨርስ ነው አለ ተብሎ ፈሩና አንዱ ትልቅ ሰው ስሙን ለመጥቀስ አልፈለኩም። ትልቁ ሰውዬ ይሄ ልጅ ዱርዬ ነው፣ ወንበዴ ነው፣ የጨምቤ ከተማ እዚህ ብሎ ያልቻለ ልጅ እኛ አንድ መስጊድ እሱን እንችላለን እንዴ? ለእስልምና አይደለም የመጣ ወይ ልጅ ለማጥለፍ ነው መጣ ብሎ ተናገረ። እዛ እሱ እንደዛ ስል እኔ ተናደርኩ። አንተ ሰውዬ እኔ በሞተር ከአዶላ ደቡብ ክልል እየሄድኩ አረንፈማ አዶላ የት እየሄድኩ እዛን ቀን እዛ ሀገር ሁሉ ሄጄ በሞተር ተመላልሼ እዛ ሴት የለም እንዴ? እናንተ የጠንቋዮች ሴት ነው እንደ ማገባ እኔ ብዬ ነገርኩት ፊት ለፊት። ጸጸርኩና እንግዳ ስለሆንኩ ምንም አልተናገርኩምና ዝም አልኩ። ከዛ ሰውየውም ደነገጠ። በቃ አመሌን ያውቃልና ደነገጠ። አይ እኔ ለዛም አላልኩም እኮ ዘበናዊ ዱርዬዎች እንደዛ በእምነት በኩል ሰው የሚሸውዱ አለ፣ ለዛ ነው አልኩት። ይቅርታ አለኝ። ይቅርታ አልልም አልኩት። እዛው ሻሃዳ ሲይዙ ብለው ሼህ አህመድ ስነግራቸው ፈሩ። ኧረ ለእስልምና አይደለም ብለው ሁሉም ጠጋ ጠጋ አሉ። ገና በግድ እርሳቸው ሲቆጡ ሻሃዳ ሲይዙኝ እና ሻሃዳ ሲያዙኝ እኔ ሌባም አይደለም፣ እኔ ያው ረብሻ ያው ነው እኔ የምረብሸውን ግን ከዛ ለማውጣት ነው የምፈለገው። እስልምና ይዛለሁ ብዬ የመጣሁትና ለሌላ ነገር ጠረጥሩ ነው እንደ እኔ ደግሞ አመሌም አይደለም ብዬ በውስጤ ያሰብኩ እያለ ዳዕዋ ተጀመረ። ዳዕዋ ሲጀመር ደግሞ ልክ ልቤን ተነካ። አላህ ወይ ብዬ አዘን ጀመርኩ። አዘንኩ በጣም።
ሻህ አህመድም ሲናገሩ ነበር ዳዕዋ ሲደረግ ያለቅስ ነበር ብለውኛል። ምን ነበር የሰማኸው ታስታውሳለህ? እርግጥ ዘለግ ያለ ጊዜ ሆኖታል።
ያው በጣም የሰራው ነገር አስታውሼ በጣም ተሰማኝና ለካ እኔ መጥፎ ነገር እየሰራው ነው። አንድም ነገር ጥሩ ነገር አስቤም አላውቅም። አሁን ጥሩ ነገር ማሰብ ሻሃዳ እንደያዝኩ ጀመርኩ ማለት ነው። የሰራውን ስራና ዛሬ የገጠመን ነገር እንደዚህ ሳሰብ ስመዛዘን እና በጣም ተሰማኝና አለቀስኩ። መለ የፈጠረን ላካ አላህ እኔ ሰው ልጅ በጣም ነው ወደድኩት። በጣም ነው ሰው መታወት ከሰው ጋር ተደባድቤ በቃ መጥፎ መጥፎ ነገር ብቻ የሚያስብ ሰው ነኝ ብዬ በጣም ተሰማኝና አለቀስኩ አለቀስኩ። እዛ አካባቢያችን ያለው ሰው አውቆ አለቅሶ እኛን በቃ እኛ ሞተር ሊወስድ ነው ወይ የሆነ ነገር ሊፈጽም ነው ብለው አሁን 9 7 ሰው ተመደበ ያሉት ነው። 13 ሰው ነው ተመደበ። 13 ተመደበ። ሞተር የሆነች ትንሽ ቤት ነበረችና ቤት አስገቡ፣ ቆለፉ። ከቆለፉም 13 ሰው መደቡ።
ጥበቃ ማለት
ጥበቃ። ሽንት ቤት ልማድ ወጣ ስል እዚህ ጋም ሰው አለ፣ እዚህ ጋም ሰው አለ። እንደዚህ አያቸውና እንደ መጀመሪያ ቢሆን ልባረራቸው ነበረ። አሁን ተቀይራ ብለህ ቅር አለኝ፣ ውስጤ ቅር አለኝ። ማን ምን እየጠበቀው ነው እነዚህ ሰዎች? እኔ አንድ ሞተር ነው የምነብሰቀ የሰው ሞተር ስንት ሞተር ነው እየሰራ ነበርኩ። ስንት ከተማ ውስጥ ስንት ሞተር ያለ እኔ እንደዛ ረባሽ ሆኜ ሰከራሚ ሆኜ ባለሞተሩ እኔን አምኖ የሰጠኝ፣ እኔ ሞተር እየሰራው ነበርኩ። ያልሰረቀ ልጅ ዛሬ እቺ ከርካሳ ሞተር ሰርቃለሁ ብለው በቃ ይሰርቃል ተብሎ ይጠብቁኛል። እነሱንም ለማምታት ማሰብኩ። ዛሬ እንደመጣ ዛሬ ረብሻ ጀመረ እንዳይባል በቃ ሰብር አድርጌ ረኮትና ሽንት ቤት አልፈ ሲመጣም ባትሪ ትንሽዬ ባትሪ ያለው ሁሉም ሰው እንደዚያ አየኋቸው። ምንም አይናገሩም።
ምክንያቱም ዝናህን ያውቃሉ፣ ለዛ ይፈራሉ።
ሁሉም በቃ እንደዚህ ባትሪ ሁሉም ሳያቸው ሞተር እየጠበቁ ነው። ሞተር ቤት ውስጥ አለ። ዝም ያልኩና ውስጥ ያለው ነገር ወርቆ አይወድቅም ብዬ በውስጤ የሆነ ነገር ወስኜ ወደ መስጊድ ተመለስኩትና እኔ ስቀመጥም በቃ ቦታ ይለቃሉ። እኔ ደግሞ ወደ ሺህ አመት ጠጋ ብዬ ቁጭ እላለሁ። ዳዕዋን አዳምጣለሁ፣ አለቅሳለሁ። በቃ አልቻልኩም። በቃ ራሴን ለመያዝ አልቻልኩም እና እያለቀስኩ በጣም ተሰማኝ። አዶላ ወስደውኝ በቃ ከዚህ ኑሮ ትለወጣለህ ብዬ ነው አመጣሁት። የወንድሜ መኪና አለ አዲስ አበባና ገሌ መሀል የሚሰራ መኪና ይፈሰራል፣ እዛ መኪና ላይ ትሰራለህ አለኝ። ትለወጣለህ በቃ። ድሮም ስራ አላጣሁምና ሱስ ሲያስቸግረኝ ነው፣ ሱስ ላይ ነው ገንዘቤ የሚጨርሰው እንጂ ስራ አጥቼ እኮ አይደለም። እስላም ከሆንኩ መማር አለብኝ ብዬ ወሰንኩ። ትማራለህ አለኝ። አዎ አልኩት። እሺ ብሎ እስካሁንም አላመኑም። እሺ ብሎ ወደ ቅድም እንዳሉ ወደ ዋጠራ ወሰደኝና አንድ መስጊድ ሰሩ። በጣም አናጽነትም ትንሽ ሞክራለሁ። በቃ ትላንት ሾፌር ነኝ፣ ዛሬ አናጽ ሆኜ በርዛፍ እየቆጥቆጥ መስማር በመዶሻ ወስጄ መስጊድ መስራት ጀመርን አብረን። አንድ መስጊድ
ከምን ያህል ጊዜ በኋላ ማለት ነው? ከጨምቤ ሶስተኛ ቀን ነው።
ሶስተኛ ቀን ነው። ሶስተኛ ቀን እነሱ ደግሞ መስጊድ ሌላ ቦታ ሊሰሩ ሄዱ። አራት ሰው ነን ከኔ ጋር አራት ሰው ነን እና መስጊድ መስራት ጀመሩና እኔ በርዛፍ እየሰጣቸው ምን እያልኩ መዶሻ ይዤ መስማር ቆርቆሮ መስራት ጀመር።
እንደው ቤላል እንግዲህ ስትነግረኝ ጨምቤ በነበርክበት ሰዓት ላይ በቃ ሱስህን ለማስታገስ የማታደርገው ነገር የለም። ሲጋራውንም በላይ በላዩ ነው፣ ጫቱንም መጠጡንም እንደዛው ነው። ከዛ በኋላ እሳቸው ይዘው ከሄዱ በኋላ ያለህበት ከባቢ ደግሞ ለዛ ምቹ አይደለም። እንዴት ሱስን አስታገስክ?
ጫትና ሲጋራ እየሞከርኩ ነው። የዛን ጊዜም አዶላስ እንደዚህ ዋደራ እንሄዳለን ብለን ስንሳፈር መኪና ላይ ስንወጣ ሲጋራ ትንሽ አለኝ እና አንድ ፓኬት አለኝ እና መኪና ስገባ ጀመርኩና እሱ አጠገቤ ነው ቁጭ አለ። ሲጋራ እኮ እምነታችን ይከለከላል አለኝ። አልኩት። ከትላንት ጀምሬ እስከ ዛሬ አስቀምጥ ለምን አትነግረኝም ታዲያ አልኩት። አዎ በቃ ልቤ ይነካል ብዬ ነው አልኩት። ኧረ ልቤ ምን ነበር ይነካል ብዬ እዛው አንድ አጭሼ ጣልኩት። ወራሴ እድገሱ በጣም ያዘኝና ጸጉሬንም ቆረጹና ንፋስ ንፋስ በቃ የሆነ ነገር እየመታኝ ይመስለኛል። እንደዚህ እንደዚህ እያልኩ ጸጉሬ በጣም እንትን ነበረ። ንፋስ ሲመጣ ምን መጣ ብዬ እንደዚህ ሲያው ግን እየቃምኩ ነኝ። ቆየሁት። የሆነ ኮፊያ ሰጠኝ። ኮፊያ አደረግኩ። ንፋስ ሲመጣ በቃ እየደነገጥኩ እየደነገጥኩ እየቃምኩ ነው። ያ መስጊድ ሲያልቅ ጊዜ ወደ አርሙፎ የምትባል መስጊድ አለ። አርሙፎ ቀበሌ ወሰደኝና ቃሪያ የማስበላኝ ሰው አማና ስተውለት ሄደ። ቁርአን መቅራት ጀመርኩ። መጀመሪያ አሊፍ ጀመርኩና አሊፍ ስቀራ
ቂራቱ ላይ ሳንገባ እንግዲህ ካለህበት ሀገር ተሰናብተህ ነው የወጣኸው። ጓደኞችህን አይደል? ሻንጣህን ይዘህ ተከትለህ ሄደሃል። ጠንቋይ ተከትሎ ሄደ አበደ ተብለሃል አይደለ? ጠንቋይ ተከትሎ ጠንቋዮችን ሙስሊሙን ተከትሎ ሄደ አበደ ኔንቆ ተብሎ እየተጮኸ ነው የተሸኘኸው። ስትሄድ ግን ቤተሰቦችን ተሰናብታቸዋል?
አይደለም፣ ከእነሱ ጋር ሳልገናኝ ነው ወጣሁት።
ሳትገናኝ ነው የወጣኸው። ሳትገናኝ ወጣ። አሁን ደግሞ መማር እፈልጋለሁ፣ ከሰለምኩ አይቀር እስልምናን ማወቅ እፈልጋለሁ ብለህ
ማወቅ እፈልጋለሁ ካወቅኩ አንተ እንደነገርከኝ ከሆነች በዛው ቀጥላለሁ። ግን እንደዛ የጠንቋይ ምናምን አለበት ከሆነች ወደ መጀመሪያ እምነት እመለሳለሁ ብዬ ነው ቃል አስገብቼ ነው።
ቃል አስገብታቸው እሳቸው
ቃል ገብተዋል። እሱ
መጥፎ ነገርም ቢሆን ልማድ ነው። ከልማዶቻችን በቀላሉ መገላገል አንችልም።
ያንን ነገር ለመተው እንኳን በጣም ጊዜ ይወስድብናል። ያንተ ደግሞ ተደራራቢ ነው። ኃይለኝነት አለ፣ አትንኩን ባይነት አለ። ትላንትና እንዴት ባልጠፋ መንገድ ላይ እኔ ቦታ ላይ ትወድቃለህ ብሎ የሚደባደብ የነበረ ሰው እዛ አካባቢ ደግሞ ያለ ሰው የሚናገራቸው ነገሮች ይኖራሉ። ሰው ጋር ሲኗኗሩ ደግሞ አለመግባባቶች ሊፈጠሩ ይችላሉ። እንደዚህ አይነት ነገሮች እንዴት ነው ታግሶ ማለፍ የቻለው? እኔ እንቁ ከዛም ባሻገር ደግሞ እንዳልኩት ልምዶቹ አሉ። 8 ዓመት የተኖረ ልምድ በሲጋራ፣ በመጠጥ፣ በሺሻ፣ በዚህ ሁሉ ነገር ውስጥ ቀኑን ሙሉ የሚያሳልፍ ሰው እንዴት ነው በአንዴ ሊያገግም የሚችለው? ከዛ ነገር እንዴት ነው የሚወጣው? ይህንን ነገሮች ሁሉ እናነሳለን። ምክንያቱም መድረሳ ደግሞ ሲገባ ሌላ ህይወት ነው። አልቆየህም። ቢያንስ ማገገሚያ የሚሆኑ ያው አንድ ሁለት ከፓኬት ከነበረ የተወሰነውን ከዛ በኋላ አንድ ከዛ በኋላ ሁለት እያሉ የሚቀነሱ ነገሮች አሉ። በአንዴ ትውት አድርገህ ሁሉን ነገር ግፍ አድርገህ እንድትተው ያደረገህ ምን ነበረ? በርካታ ነገሮች አሉ። አሁን ያለህበት ደግሞ የህይወት መንገድ አለ። ወደ እነዛ መንገዶች ከገባን ላንወጣ ስለሆነ ለዛሬ እዚህ ጋር ገታ እናድርግና ተመልካቾቻችንን ደጅ እናስጠናቸው። ከዛ በሚቀጥለው ሳምንት ደግሞ በጣም በርካታ ሀሳቦችን እናነሳለን። እስካሁን ያነሳነው ሁሉ የቀድሞ ማንነትህን ነው። ከዛ በኋላ ደግሞ ሻሃዳ ደጅ ባደረሰ መንገድ ነው የተመላለስ ነው። ከዛ በኋላ እስልምናን ተዋውቆ ወደዚህ ብርሃን ዓለሙ የተቀላቀለ ቢላል ደግሞ አሁን ማንነቱ ምንድን ነው? እስካሁን ያወራነው የኔ እንቁን ማንነት ነው። የቢላልን ማንነት ደግሞ አላወራንም። እሱን የምናወራው የሚቀጥለው ሳምንት ይሆናል። ያ ማለት ከቢላል ጋር የምናስተዋውቃችሁ በሚቀጥለው ሳምንት ይሆናል ማለት ነው። ውድና የተከበራችሁ ተመልካቾቻችን ለዛሬ ሳምንት በክፍል 1 ከመንገደኛዬ ከኡስታዝ ቢላል ጋር የነበረን ቆይታ ይህን ይመስል ነበር። እናንተም አብራችሁን ስለነበራችሁ እናመሰግናችኋለን። 9282 ላይ ወይም እያስቀደማችሁ ሀሳባችሁ እንድታጋሩን አስተያየቶቻችሁ እንደዚሁ ልታደርሱን ትችላላችሁ። 0937 11 68 99 ላይም ደግሞ ደውላችሁ ወይ ደግሞ ሀሳባችሁን ልካችሁልን ወይም በእናንተ የህይወት መንገድ ላይ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ብታገኙን ይህን ሄዲያ ብርሃን ለሌሎች ብናንጸባርቅ ደስ ይለኛል። ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳት፣ ቀስተ ደመና አረቢያን መጅሊስ፣ ኦስካር ቢዝነስ ግሩፕ፣ ዶክተር ፉአድ ስፔሻሊቲ የጥርስ ህክምና ክሊኒክ፣ ማክስ ብሪጅ የፕሮግራማችን አጋር ነበሩ። እጅግ አድርገን እናመሰግናቸዋለን። በሚቀጥለው ሳምንት እንዲህ ባሉ ሀሳቦች እንጠብቃቸዋለን። የአላህ ሰላም ረሕመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሁንላችሁ።
ዳዕዋ ሰማ አለቅሳለሁ። የኖ ኪታብ ስቀራ በጣም ይሰማኝና እምባዬ ትንሽ ይላል። እየጠረኩ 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 ልቤ ተበላሰች። አበድኩ እንዴ እኔ እንደውም የባሰ ፈሪ ሆንኩ እንደ ብዬ አንዳንድ ቀን ለማናደድ እሞክራለሁ። የማናደድ ነገር የለም። ለምን ሆንኩ?
አንተ ያገኘኸውን ሰላም፣ አንተ ያገኘኸውን ደግሞ አዲስ ማንነት ሌሎች እንዲላበሱት ከማን ጀመርክ?
እኔን ያኖረኝ ይሄ ከተማ ነው። ስረብሻቸው ነበርኩም ይሄ ከተማ ነው። የቻለኝም ይሄ ከተማ ነው። ከአባትና ከእናቴ በላይ ነው በእኔ ምክንያት የተቸገሩት። እነሱ መዜር አለብኝ አልሄድም አልኩት ለሻመት።
ጸጉርህ ትክክል አይደለም፣ ይሄ መቆረጥ አለበት፣ እንደዚህ ደስ አትልም ብለው ጸጉርህን አስቆርጠውሃል።
ትላንት ጠጅና ሀረቄ በግድ ነው ጠጣ ከዚህ ሰውዬ። አሁን ደግሞ እኔ ፍላጎትን ሳልነግር ለስላሳ ጋበዘኝ። በቃ ለውጥ የመጣ ማለት ነው ብዬ አልሐምዱሊላህ አልኳት።
ያንን መስጂድ ለመስራት ቢላል ትልቅ መስዋዕትነት ከፍሏል።
አዎ ድሮ እንደምትጠንቁሎ እናውቃለን፣ እናንተ ጠንቋዮች ነኝ፣ እስከ ምን እንደምታመጡ እናያለን ሄዳለች።
አመፅ ስታውክ በነበረበት ከተማህ ላይ እንደዚህ ተሰብስባችሁ አንተ መሪ ሆነ ተክቢራ ያደረጋችሁ ወደ ኢድ ሰላት ስትሄዱና መሪ ሆነ ስታሰግድ ስሜቱ እንዴት ያለ ነበር?
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر فلله الحمد።
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر فلله الحمد።
الله أكبر الله أكبر